ለመስማት እንደው የተረጋጋ environment አገኘን የሚሉ አሉ። አንዳንዶች ደግሞ ናፍቀውናል የሚሉም አሉና የተደበላለቀ ስሜት ነው ያለው። የሆነ ሆኖ እኔን ከጠየቃችሁኝ በጣም ነው የናፍቃችሁኝ። Of course 90% የኔ ቤት ፖለቲካ ተንታኞች ከ North America ናቸው፣ ከ USA፣ እንዲሁም ደግሞ majority audience ኦቼ ከዛ ናቸው። በጣም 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 ነው የምትናፍቁኝ። ከእናንተ ጋር የተያያዘ አንድ መልካም ዜና ይዣለሁ። እሱን ወደ እናንተ ማደርስ ይሆናል። እሺ፣ የዋና ዋና ጉዳዮች ዛሬ ምንድን ነው ካላችሁ፣ እንኳን በመጀመሪያ እንኳን ለጥምቀት በዓል በሰላም አደረሳችሁ። ለኦርቶዶክስ እምነት ተከታዮች በሙሉ እንኳን አደረሳችሁ ብያለሁ። ቀደም ሲል ቲክቶክ ላይ ዘንገናን ከፍቼላቸው ነበር፣ እያደመጡ ነበር። እንኳን አደረሳችሁ ብያለሁ። ከጥምቀት ጋር በተያያዘ አማራ ክልል ላይ ፕሬዚዳንቱ ይሄን ወርቃማ እድል ተጠቀሙበት ይላሉ። በተቀረው ደግሞ የአማራ ሕዝብ ወይም ደግሞ የተቀረው አካባቢ ያሉ የአማራ ብሔር ተወላጆች ዘመነ ካሴ ዘመነ ካሴ እያሉ ሲጮሁ ወይም ደግሞ ሲዘምሩ አይተናል። ፕሬዚዳንቱ ታዬ አጽቀሥላሴ የሰሜን ጎንደር ተወላጅ ሰው ናቸው። በነገራችን ላይ የጎንደር ሰው ናቸው። ምን ማለት ነው? ይህን ወርቃማ እድል ጎንደሮች specifically in bold የተናገሩት፣ bold የተናገሩት ጎንደሮች ይሄ ወርቃማ እድል እንዳያመልጣችሁ ሲሉ ምን ማለት ነው? እንደ ጉድ ይተነተናል፣ እንደ ጉድ ይተነተናል። ከዚህ ቀደም እኔ ቤት የፖለቲካ ተንታኝ ፖለቲካ ለመተንተን የመጣው አንድ ማከብረው ፖለቲከኛ አለ፣ ኃይለ ኢየሱስ አዳሙ። እስኪ የተናገረው ንግግር አለ። ከዛ ጋር አያይዤ እነግራችኋለሁ። የምሰጣቸው ትንታኔ ትርጉም ይሰጣል ወይስ አይሰጥም? አሜሪካኖች ሳይኖሩ game ምን ያደርጋል? አሜሪካኖች የሉም። Gifter ኦች አሜሪካኖች ሳይኖሩ ምን ያደርጋል? Game ይልክሉኛል። እያያችሁ ነው። አሜሪካኖች አልቀረም እንዲህ ነገር አንበሳ፣ ነብር ምናምን ጭላዳ ዝንጀሮ ምናምን የሚያወርዱት አሜሪካኖች ናቸው። ምን ያደርጋል? አሁን በዚህ ሰዓት ፊት ለፊት ተፋጠጥ ልንቀመጥ ነው። እሺ፣ ምን ማለት ነው? በቁም ነገር ይህን ወርቃማ እድል ተጠቀሙበት ሲሉ ምን ማለት ነው? ኃይለ ኢየሱስ አዳሙ ምን ብሏል? ኃይሌ ምናልባት ካለ I don't know፣ በዩቲዩብ እያደመጠኝ ካለ አላቅም። የእሱን ንግግር ከዚህ ቀደም ቴዲ ሐዋሳ ላይ መጥቶ ከነ ዶክተር ታሜ፣ ከነ ዩናይትድ አማራ፣ ከነ አማራ ስትሮንግ ጋር እንዲሁም ከነ አያና ጋር ከሌሎችም ጋር ያደረገውን ክርክር ወይም ደግሞ የፖለቲካ ውይይትን አስመልክቶ እዛች መሀል ላይ አንድ አብዛኞቻችሁ ልብ ያላላችኋት የተሰነቀረች ንግግር አለች። እሷን አስደምጣችኋለሁ። ምናልባት ያ ይሆን የምታደምጡት ይሆናል። በመሀል አንድ ማስታወቂያ ያለ፣ የፊታችን ረቡዕ ከፕሮፌሰር ሕዝቅኤል ጋቢሳ ጋር ቆይታ ይኖረናል። ከአሁኑ የቴዲ ሐዋሳ የቴሌግራም ቻናል ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቀንና ሰዓቱ ምነግራችሁ ይሆናል። ጥያቄዎቻችሁም ካሉ ጨምቄ የራሴንም አካትቼ ከፕሮፌሰር ሕዝቅኤል ጋቢሳ ጋር ጥሩ ቆይታ እናደርጋለን፣ በወቅታዊ የሀገራችን ጉዳይ ማለት ነው። ከዛ በቀጥሎ ከፕሮፌሰሩ ቀጥሎ ልደቱን ይመጣል ብዬ ተስፋ አድርጋለሁ። ሌሎችንም እንደዚሁ በቴሌግራም አሳውቃቸዋለሁ። እሺ፣ ሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ ለ TPLF ሰዎች መልእክት አስተላልፈዋል። ከራሳችሁ ጥቅም አንጻር ነገሮችን እያያችሁ ህዝቡን አትከፋፍሉ። ትላንት የነገርኳችሁ ማለት ነው። ቃል በቃል የተጠቀሙት ህዝቡን አትጉዱ፣ እባካችሁ ለህዝብ ቅድሚያ ስጡ የሚል ይዘት ያለው መልእክት አስተላልፈዋል። አጠቃላይ መልእክቱን ወደ እናንተ ማደርስ ይሆናል። ዶናልድ ትራምፕ ዛሬ ንግግር እያደረገ ነበረ። ቲክቶክ ቻይኖች ይህን የዶናልድ ትራምፕን እቅድ ይቀበላሉ አይቀበሉም አላቅም። እንደምታውቁት ቲክቶክ የቻይኖች ነው፣ የባይት ዳንስ ኩባንያ ነው የሚያስተዳድረው እና ዶናልድ ትራምፕ ወደ ቢሮ ሲገቡ ምናልባትም ይህን offer ያቀርቡላቸዋል። ያ ከሆነ ከተስማሙ ቲክቶክ ወደ ቀድሞ ቦታው ይመለሳል። አሜሪካኖች እንደልባቸው ሊጠቀሙት ይችላሉ። ለመሆኑ ዶናልድ ትራምፕ ያቀረቡት ሀሳብ ምንድን ነው? የምናየው ይሆናል። እሱንም አስደምጣችኋለሁ። የኢትዮጵያ GDP አሽቆልቁሏል ጎበዝ። ከዚህ ቀደም እኔ ቤት መጥተው ፖለቲካ የተነተኑ ሰዎች መንግስት የማክሮ ኢኮኖሚ ለውጥ ካደረገ በኋላ ወይም ደግሞ የውጭ ምንዛሬ ተመን በገበያው ይተመን የሚለውን ነገር ተግባራዊ ካደረገ በኋላ ሊከሰቱ የሚችሉ ነገሮችን አስቀምጧል፣ ተንትኗል። እውቀት ያላቸው ናቸው ብላችሁ ለዚህ እኮ ነው እኔ አንዳንዴ እኔ ቤት መጥተው የሚተነትኑ ፖለቲከኞች የሚናገሩትን ንግግር ቁጭ ብዬ አደምጣለሁ። በመኪና ውስጥ ስሆን እያደመጥኩኝ እሄዳለሁ እና በጣም ይገርመኛል። የሚገርሙ ናቸው። አጨብጭቡላቸው ጎበዝ፣ ከምር እነሱ የተነተኗቸው ትንታኔዎች ናቸው ዛሬ መሬት ላይ ጠብ በማይል ሁኔታ እያየን ያለ ነው። እነ ስዩሜ፣ እነ ዶክተር ታሜ፣ እነ መሐመድ፣ አሜሪካ ያላችሁ በሙሉ፣ እኔ ቤት የምተነትኑ፣ ፖለቲካ የምተነትኑ በሙሉ በጣም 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 ልትኮሩ ይገባችኋል። እያደመጧችሁ ላሉ ሰዎች በሚገባ እውቀት እያስተላለፋችሁ ነው። ለመሆኑ GDP ምንድን ነው? እንዴት እያሽቆለቆለ መጣ? የሚያሽቆለቁሉበት ምክንያት ምንድን ነው? ከዚህ ቀደም አጠቃላይ ይሄ gross domestic product ወይም ደግሞ አጠቃላይ ሀገራዊ ምርታችን ምን ያክል ነበር? እሱን ነግራችኋለሁ። እነዚህ ናቸው በዋነኛነት የያዝኳቸው። ቲክቶክ ላይ ያላችሁ tap tap፣ copy link፣ share ታደርጋላችሁ። Tap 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 tap። ዩቲዩብ ላይ ያላችሁ platform ኡ የሚፈቅደውን እንድታደርጉ አሳስባችኋለሁ። በአድማጭ ተመልካቾች ስም like፣ share፣ subscribe ነው ያለው። ከዛ super sticker፣ super chat፣ membership አባል መሆን አለባችሁ። ረቢኒ gift እየሰጡኝ ነው ቲክቶክ ላይ ያሉ ሰዎች። ስለዚህ gifter ኦች አሉ ማለት ነው። Of course Europe ላይ አሉ። በነገራችን ላይ Europe ኦች gift ይሰጣሉ። እኔ እንኳን የ gift ሰው አይደለሁም። እኔ ብሔር ስለሌለኝ ለእኔ gift የሚሰጠኝ የለም። ያው እንደምታውቁት gifter ኦች እንደዛ ነው። Okay፣ እና አዩብ አሉ። አይገርምም? Okay እሺ፣ የማንኪያ ነገዶች ናቸው ማለት ነው። እነዚህ ሰዎች አሉ፣ የማንኪያ ነገዶች አሉ ማለት ነው። ይህን እናደርጋለን። ቴዲ አዋሳ ሚዲያን support በማድረግ አለባችሁ። Team አለን። አምስት ጋዜጠኞች ነን። በቴሌግራም በዩቲዩብ ዜናዎችን የምናደርስላችሁ፣ ልዩ ልዩ መረጃዎችን የምናጠናቅርላችሁ። ይሄ ሚዲያ ማደግ አለበት፣ መስፋት አለበት። ወደፊት እቅድ አለን። ከሁሉም ፖለቲከኞች የተውጣጡ በ team አንድ ትልቅ ሚዲያ ለማቋቋም ፍላጎት አለኝ፣ ራዕይ አለኝ። ባለ ራዕዩ ቢሞትም ራዕዩ ግን ይቀጥላል በሚለው ለትውልድ የሚተላለፍ ደረጃውን የጠበቀ ሁሉም ለሁሉም ለሁሉም ለሁሉም፣ ለፋኖ ደጋፊ፣ ለኦነግ ደጋፊ፣ ለብልጽግና ደጋፊ፣ ለብልጽግና እንኳን አይኖርም፣ ለብልጽግና በቂ ሚዲያ ያላቸው፣ ለ TPLF ደጋፊ፣ ሁሉም ሀሳቦች በአንድ ቋት መጥተው የምንወያይበትን፣ ሁሉም በሚዛናዊነት ወደ ህዝብ የሚደርስበትን፣ ከዛ ህዝብ የሚፈርድበትን ምርጥ ሚዲያ ለመገንባት እንግዲህ እቅድ አለን፣ ሀሳብ አለን። ጸሎታችሁና ድጋፋችሁ አይለየን። Gift የምትሰጡ ሰዎች እናትን እንዲያርጊያት ከሚለው ትንሽም እየቀነሳችሁ ቢሆን ወደፊት የሆነ ነገር ስናዘጋጅ ካንጋሮ እንዳትሆኑ ለማለት ያህል ነው። ከወዲሁ እያሳሰብን ያለ ነው። ይሄን ካልኩኝ በኋላ ወደ ገደለው ብገባ ምን ይመስላችኋል? 2025 ወደ ገደለው የምትገቡበት ዓመት ይሁንላችሁ። 2025 ወደ ገደለው የምትገቡበት ዓመት ይሁንላችሁ። ነገር አታንዛዙ። ነገር እጥን ምጥን እያረጋችሁ የምታወሩበት ይሁን። Okay፣ ወደ ገደለው ገባለሁ። የመጀመሪያው ዜና ይሄን ይመስላል። ቲክቶክ ላይ ያላችሁ I'm sorry፣ በዚህ ዩቲዩብ ላይ ላሉ ነው በጎን ቪዲዮ ማሳያቸው። የታል ቪዲዮ ምናምን የታል ለእኛ እኮ አይታየን የምትሉ አላችሁ። ለእናንተ አይታያችሁም፣ ምክንያቱም ቲክቶክ አይፈቅድልኝም ላሳያችሁ ጎን በጎን አድርጌ። በድምፅ ግን መስማት ትችላላችሁ።
The NRA.
የትራምፕ ንግግር ነው። Okay፣ እየሄዳችሁበት ያለው መንገድ ሁሉንም የሚያጠፋ የተገኘውንም ሰላም የሚያደፈርስ በመሆኑ ህዝባችሁ የሚሰጣችሁ ምክርና ተግሳጽ ተቀበላችሁ በስክነትና በማስተዋል የህዝባችሁን ጥያቄ እንድትመልሱ አደራ እንላለን። ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ሊቀ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱማይት ዘወጨጌ ዘመንበረ ተክለ ሃይማኖት ናቸው። ለትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ እና ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ውስጥ ውስጡን ስታዩት ሸንቆጥ የሚያደርግ ነገር ነው። እየሄዳችሁበት ያለው መንገድ ሁሉንም የሚያጠፋ የተገኘውንም ሰላም የሚያደፈርስ በመሆኑ ህዝባችሁ የሚሰጣችሁ ምክርና ተግሳጽ ተቀብላችሁ በስክነትና በማስተዋል የህዝባችሁን ጥያቄ እንድትመልሱ አደራ እንላለን ሲባል ምን ማለት ነው? ሁልጊዜ እንደምላችሁ የ TPLF ሰዎች በስህተት የትግራይን ህዝብ ጥያቄ መልሰው አያውቁም። እስኪ የትግራይ ህዝብ አሁን ከ TPLF ደጋፊዎች ውጭ TPLF የመለሰላችሁ ጥያቄ አለ? አንተን ከማደባደብ ውጭ፣ አንተን ሁልጊዜ ተንኮለኛ ከማድረግ ውጭ የ TPLF ሰዎች ቁም ነገር መልሰውላችኋል? አዎ መልሶልኛል ያለ። ታዲያ ከመለሰልህ ለምን ተሰደድክ? Investor አትሆንም ነበር እንደነሱ? ለምን ተሰደድክ ታዲያ? ለምንድን ነው በውሃ ምናምን ከሌሎች ኢትዮጵያውያን ወንድሞች ጋር የተሰደድከው? ቁም ነገር መልሰዋል። ይሄ ለሁሉም ጥያቄ ነው። ይሄ ለኦህዴድ ነው፣ ለብልጽግና ነው፣ ለፋኖም ይሰራል፣ ለኦነግ ይሰራል። ሁላችሁም ጠይቋቸው። አንቀህ ያዛቸው። ከወንድምህ ጋር የሚያናጩ ከሆነ፣ ከወንድምህ ጋር የሚያደባድቡ ከሆነ፣ ሁልጊዜ ተንኮለኛ እንድትሆን የሚያደርጉ ከሆነ፣ ሁልጊዜ መሸ ነጋ፣ ጠዋት ማታ ተንኮለኛ እንድትሆን የሚያደርጉ ከሆነ በሰላም ምድር፣ እነሱ ግን fancy life እየኖሩ ማለት ነው። ምሳ ዱባይ፣ ቁርስ ዲሲ እየበሉ አንተን ግን ከአማራው ከወንድምህ ጋር ደም የሚያቃቡ ከሆነ፣ ከኦሮሞ ጋር የሚያጣሉ ከሆነ፣ ምንድን ነው የተመለሰልህ ጥያቄ ጎበዝ? መንገድ ሰርተውልሃል? ደሞዝ income እንዲጨምር አግዘውካል? እንዴት ነው ኑሮው? እንዴት ነው? TPLF 1967 የተመሰረተ ፓርቲ ነው። የዛን ጊዜ እንኳን የተወለዳችሁ ባይሆን TPLF ከተመሰረተ በኋላ የመጣችሁ ወጣቶች ህይወታችሁ ምን ይመስላል? ጓዳችሁን እስቲ እያያችሁ ነው። እናቶቻችሁ እንዴት ነው? ተንቀባረው ነው የሚኖሩት? አደይ እንዴት ነው? ደልቷታል? እናትሽ ደልቷታል? ወዛም ናት እናትሽ? እናቶቻችን እንዴት ናቸው? ወዛም ናቸው? ውሃ አላችሁ? መብራት አላችሁ? መንገድ አላችሁ? የስራ አጥ ቁጥሩ እንዴት ነው? ቀንሷል? Saving ኣችሁ እንዴት ነው? ጨምሯል? እንዲህ እንዲህ ጥያቄ መች ነው የምትጠይቀው ጎበዝ? እስኪ ከመሞታችሁ በፊት እንዲህ ያለ ጥያቄ እንኳን አንድ ቀን ጠይቁ። ይሄ ለሁሉም ይሰራል። ይሄ ለሁሉም ይሰራል። እንዲህ ስጠይቃቸው ግን አይወዱም፣ አይወዱም። የአፍሪካ መሪዎች አይወዱም። So ከዛ ነው የሚጀምረው። እየሄዳችሁበት ያለው መንገድ ሁሉንም የሚያጠፋ የተገኘውንም ሰላም የሚያደፈርስ በመሆኑ ህዝባችሁ የሚሰጣችሁ ምክርና ተግሳጽ ተቀብላችሁ በስክነትና በማስተዋል የህዝባችሁን ጥያቄ እንድትመልሱ አደራ እንላለን። Which is የህዝቡን ጥያቄ አልመለሱም ማለት ነው። አለመመለስ ብቻ አይደለም፣ እንደገና ለሁለተኛ ድብድብ እያዘጋጇቸው ነው። ምስኪኑ ደግሞ እዚህ ጋር ወንድሜ ደግሞ ስለት እየሳለ ነው፣ ሰይፉን እየሳለ ነው። ድጋሚ ድጋሚ ሊሞት ማለት ነው። ቁም ነገር እኔ ከኔ ብሔር ስለወጣ I don't care። ከኔ ብሔር ስለወጣ እኔ ህይወት እዚህ ምድር ላይ ስኖር ህይወት የምትጠይቀኝ ጥያቄ አለ በግል በራሴ ዙሪያ ላይ። ለእናቴ ልጅ ራሱ ነው ያለ አግባብ ራሱ እንዲህ ትሞታለህ እንዴ አንተ? አይሞትም ሰው እኮ። ችግር የግል ነው። ኢትዮጵያ ምድር ላይ ስትኖር ህይወት የምትጠይቅህን በተናጠል ጠይቅ እስኪ። ህይወት የምትጠይቅህን ጥያቄ መልሰሃል ወይ? ቤት አለህ? መኪና ትነዳለህ? ሰላማዊ አካባቢ ላይ አካባቢ ሰላም ነው። በሰላም ወጥተህ በሰላም ትገባለህ። አይገሉህም፣ አያስሩህም። ጥሩ ጥሩ ምግብ ትበላለህ። ጥሩ ቦታ ሄደህ ትዝናናለህ። እሱ እንኳን ይቅር፣ እንደው basic የሚባለው ነገር መጠለያ፣ ምግብ፣ shelter፣ መጠለያ፣ ምግብ፣ ሕክምና ታገኛለህ። ይሄ ሳይመለስልህ እንዴት ነው ጎበዝ? መጻጉዕ ሰውነት ይዘህ እንዴት ለፋፉ ሰዎች የምትሞተው እስከ መቼ ነው ጎበዝ? እስኪ አእምሮዬ ላይ የታሰረው ብሎን ይፈታ በል። ይሄ 2025 አእምሮዬ ላይ የታሰረው ብሎን የሚፈታበት ይሁን በል። ራስህ ላይ መልካም ነገር ዝራ my friend። ፓትርያርኩ በዚህ አላበቁም። ቆይ ልመልሰው። ቅዱስነታቸው መልእክታቸውን ያስተላለፉት ጥር 6 2017 ዓ.ም በጻፉት ደብዳቤ ነው። ሁለቱን አመራሮች በአካል አግኝተው ለማነጋገር እንዳልተሳካላቸው ገልጸው ሁኔታዎች ከጊዜ ወደ ጊዜ እየተባባሱ መሄዳቸው አሳስቧቸው ለመሪዎቹ ሀሳባቸውን በጽሁፍ ለመግለጽ መገደዳቸውን አስፍረዋል።
ሊያገኟቸው ፈቃደኛ አይደሉም ማለት ነው። እኚህን የሃይማኖት አባት፣ እኚህ ሰው እንግዲህ በሰሜኑ ጦርነት ከፍተኛ የሆነ ውግዘት የደረሰባቸው በነገራችን ላይ ብቸኛው ሰው ናቸው። ያኔ አመልማለ ጉሜ እየጨፈረ በለው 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 ምናምን እያሉ፣ በእርግጥ ሁሉም የሃይማኖት መሪዎች አይደለም። ከፕሮቴስታንቶች ወገን፣ ከኦርቶዶክስ ወገን፣ ከእስልምና ወገን ወንድም ከወንድሙ ጋር ሲገዳደል በለው አንልም ያሉ አሉ። በዛው መጠንም ደግሞ በተቃራኒው ከዛም ወገን በለው አለ፣ በዚህም ወገን በለው አለ። እንደ ሀገር ግን ጥፋቱ የሁላችንም ነው። ማንም ጻድቅ ጻድቅ አትጫወትም። እኔም አንተም ሁላችንም በተደጋጋሚ እንደምናገረው እዛች ምድር ላይ ለፈሰሰው ደም በልጆች እስከ 70 ድረስ 70 ትውልድ ውጤቱን ታየዋለህ። እኔም ጭምር ባዋጣኸው ልክ እያንዳንዳችሁ እጅ ላይ የሰዎች የንጹሐን ደም አለ። ይሰማል። Europe ሆነ በለው ያልክ፣ አፍሪካ ሆነ በለው ያልክ፣ ኢትዮጵያ ሆነ በለው ያልክ፣ በፌዴራል መንግስቱን በትግራይ በኩልሁን ማንም አታመልጥም። እግዚአብሔር ትክክለኛ ፈራጅ ነው ብዬ አስባለሁ። ትክክለኛ ፈራጅ ነው። በልጆች ታየዋለህ። ለዛ ነው የምትናገረው ንግግር be careful። የምትናገሩት ንግግር seed ነው። ዘር ትዘራላችሁ፣ ልጆች ትወልዳላችሁ። የምትወልዱት ልጅ ላይ እንዳታዩት መጠንቀቅ አለብህ። አንዳንዶቻችሁ አሜሪካ ሆናችሁ Europe ሆናችሁ ሰላማዊ ህይወት ሰላማዊ ቤተሰብ ማትመሩበት ምክንያት ምናልባት ሳታውቁት የዘራችሁት መጥፎ ዘር እየተከተላችሁ ሊሆን ይችላል። ቁም ነገር ያ እንዲደርስባችሁ አልፈልግም። ግን እግዚአብሔር እነዚህን ምስኪኖች ባለማወቅ አሰልፋችሁ ያስገደላችሁ በሙሉ በሙሉ እርግጠኛ ሆኜ የምነግራችሁ እኔን ጨምሮ ሁላችሁም የእጃችሁን ታገኛላችሁ። ሁላችሁ አማኞችና ባለስልጣናቱን ጭምር ሙቀት የሰጣችሁ ጭምር በወንድማማቾች ጸብ ምንም አይነት ሀሳብ አላዋጣም ያላችሁ እናንተ የተባረካችሁ ናችሁ። Anyway፣ እኚህ ሃይማኖት አባት ያኔም ሲቃወሙ ነበር፣ አሁንም ሲቃወሙ ነበር። ደብረ ጽዮንንም ጌታቸው ረዳንም ለማግኘት ያደረጉት ጥረት አልተሳካም። የምታዩትን መግለጫ፣ በሁለቱም ወገን የምታዩትን መግለጫ ስታዩ ሁለቱም ስለታቸውን እየሳሉ ነው፣ ሰይፋቸውን እየሳሉ ነው። የጊዜያዊ አስተዳደሩ ሰዎችም ምንድነው የሚቆራረጠው?
በሁለቱም ወገን የምታዩትን መግለጫ
ይሄ ደግሞ ይቆራረጣል ይለኛል። ስምህ ነው እንደ ይቆራረጣል? I think ስሙ ነው መሰለኝ። ይቆራረጣል ይለኛል ሁሌ በገባ ቁጥር። ወንድሜ ይቆራረጣል ስምህ ነው? እሺ። አመራሮቹ በትግራይ ያለው ጊዜ የማይሰጥ ተደራራቢ ችግር ከመፍታት ይልቅ ከመደማመጥና መከባበር በወጣ አኳኋን እርስ በእርስ በመዘላለፍ መጠመዳቸው እንዳሳዘናቸው ጠቅሰዋል። አሁን ዩቲዩብ ላይ ያላችሁ ድምፅ አይሰማም? ዩቲዩብ ላይ ያላችሁ እስኪ ድምፅ የሚሰማችሁ ቶሎ ቶሎ ጻፉልኝ። እኔ እዚህ ጋር ይሰማኛል ወይ ኔትወርክ ይሆናል ወንድሜ። አይ ኔትወርክ ይሆናል፣ ኔትወርክ ይሆናል። ይሰማል። Okay። ብፁዕነታቸው ምንድን ያሉት? አመራሮቹ በትግራይ ያለው ጊዜ የማይሰጥ ተደራራቢ ችግር፣ አሁን በትግራይ ያለው ችግር አይደለም ደብረ ጽዮንና ጌታቸው ረዳ እንካ ሰላምታ ሊለዋወጡበት ይቅርና ህዝቡ በመኖርና ባለመኖር መሀል ነው ያለው። Infrastructure ወድሟል። ህዝቡ ተበትኗል። የኢሮብ ማህበረሰብ እንደምታውቁት የፌዴራል መንግስቱ they don't care፣ የሻዕቢያ መንግስት ገብቶ ግዛታችንን ወስዷል። ሴቶች ይደፈራሉ፣ ይገደላሉ፣ ይዘረፋሉ። ወገኖቻችን ከተማ መሀል መጥተው ይለምናሉ፣ እየለመኑ ነው። ግራ ገብቷቸዋል። ይሄ ባለበት ሁኔታ ላይ they don't care። ሙቀት የሚሰጧቸው ደግሞ ከሀገር ውጭ ያሉ ናቸው። አበጀህ ምናምን የሚሏቸው፣ አበጀህ በረታ ከጎናችሁ። ቢያንስ አንተ አሁን Europe ተቀምጠህ የተሻለ ሀሳብ አታመነጭም? ሰው አሜሪካ ተቀምጦ ለሚኖርበት ሀገር የሚመጥን ምርጥ ሀሳብ አያመነጭም? እንዴት ምርጥ ሀሳብ አታመነጭም ጎበዝ? እንዴት የወጣበት ማህበረሰብ ከገባበት ችግር ሊወጣ የሚችልበትን የተሻለ ሀሳብ ማውጣት እንዴት ይከብዳል? ቁም ነገር እንዴት ይከብዳል? ስዊዘርላንድ ተቀምጣችሁ በጣም ጥሩ መኪና እየነዳ፣ ጥሩ ምግብ እየበላ፣ ጥሩ ልብስ ለብሰሽ፣ ጥሩ ሽቶ እንትን እያልሽ ግን ከአንደበትሽ ከአእምሮሽ የሚፈልቀው ግን I don't know።
ነው? ይሄማ እርግማን ሊሆን ይችላል። ይሄ ለሁላችንም ነው፣ በነገራችን ለሁላችንም እርግማን ሊሆን ይችላል። ይሄ አንዳንድ ችግሮች በጾም በጸሎት ካልሆነ አይፈታም ይላል መጽሐፍ ቅዱስ ራሱ እንደዛ ይላል። አንዳንድ ችግሮች፣ I think ማቴዎስ ወንጌል ላይ ይመስለኛል ያነበብኩት ይሄን ቃል። አንዳንድ የሰው ችግሮች በጾም ብቻ አይደለም በጸሎትም ጭምር ካልሆነ አይፈታም። በነገራችን ላይ በጾምና በጸሎት ነው። ስለ ጾምክ ብቻ ሳይሆን ጸሎትም ያስፈልጋል የግል ችግር እንዲፈታ። ስለዚህ ከመደማመጥና ከመከባበር በወጣ አኳኋን እርስ በርስ በመዘላለፍ መጠመዳቸው እንዳሳዘናቸው ጠቅሷል። ውሸት ነው። ደብረ ጽዮንና ጌታቸው ረዳ እርስ በርስ አይዘላለፉም። አቶ አማኑኤልና ጻድቃን እርስ በርስ አይዘላለፉም። በስህተት ስለ ትግራይ ሕዝብ ሲናገሩ ሰምታችኋል። ስለ ወደመው infrastructure ሊጠገንበት ስለሚችልበት ሲናገሩ ሰምታችኋል። ክልል ውስጥ ያለው resource የትግራይ ሕዝብ ሊጠቀምበት በነገራችን ላይ በጣም ማፊያ ስለሆኑ እንጂ ክልል ውስጥ ያለውን resource ወርቁን እንጠቀም ቢሉ አንድም የትግራይ ተወላጅ ችግርተኛ አይሆንም። ይህን ታውቃላችሁ። አንድም የሚገርም resource እኮ ነው ያለው። ከትግራይ አልፎ የተቀረውን የኢትዮጵያን ሕዝብ፣ ቁም ነገር፣ የኢትዮጵያን ሕዝብ ሊረዳ የሚችል resource አለ። ወለጋ ያለውን ብንጠቀም፣ አማራ ክልል ያለውን ብትጠቀም፣ ትግራይ ያለውን ብትጠቀም፣ ደቡብ ያለውን ብትጠቀም አንዳችንም ስደተኛ አንሆንም ነበር። አንዳቸውም ወገኖቻችን በውሃና የሻርክና የአዞ እራት አይሆኑም ነበር። ሁልጊዜ የምናገረው ንግግር የተሻለ ሀሳብ አለን። መንግስትን አስወግደው፣ መንግስትን ቀይረው ቀይረውና ለወጣበት ማህበረሰብ ግን የሚበጅ ነገር፣ እችን ሀገር ሊያሻግር የሚችል ምርጥ ሀሳብ አምጣ። ይህ መገዳደል መተኳኮስ የሚለውን ነገር አስወግደው my friend። ኧረ 21ኛው ክፍለ ዘመን የማይመጥን ሀሳብ ነው። So እነዚህ ሰዎች አሁንም ይህን እያደረጉ ነው ማለት ነው። የኔ አካሄድ ብቻ ነው ልክ በሚል እልህና አስተሳሰብ የፈረሰ እንጂ የተገነባ ህዝብና ሀገር የለም ሲሉ በአጽንኦት ያስገነዘቡት ቅዱስነታቸው የእናንተ መለያየት አልበቃ ብሎ በአንድነትና በመከባበር የኖረውን ህዝብ ለማራራቅ እየሄዳችሁበት ያለው ርቀት ህዝብን ለማገልገል መቆማችሁን ጥያቄ ውስጥ የሚከት የጥፋትና የመጠፋፋት መንገድ በመሆኑ ቆም ብላችሁ ልታስቡ ይገባል። የሚገርሙ ሰው ናቸው። እግዚአብሔር እድሜና ጤና ይስጡት። እኚህ አባት በነገራችን ላይ ያልወላወለ የሚገርም አቋም ያላቸው ናቸው። በሰሜኑ ጦርነት ሲያለቅሱ አይታችኋል። አንዳንዶቻችሁ ሰድባችኋቸዋል፣ ዘልፋችኋቸዋል፣ አላግጣችኋል። እኚህ ሰው ግን ዛሬም በአቋማቸው የጸኑ ናቸው። የኦርቶዶክስ አባት ናቸው። ህዝብን ለማገልገል መቆማችሁ ጥያቄ ምልክት ውስጥ የሚከት ነው። የእናንተ የ so-called TPLF የምትባሉ ሰዎች ለህዝብ ስለመቆማችሁ under question mark፣ ጥያቄ ምልክት ውስጥ የሚወድቅ ነገር ነው። ብዙዎቻችሁ ልብ አትሉ። የሚገርም ንግግር ነው። ደብረ ጽዮን ያወጣውን መግለጫ ትላንትና ሳስደምጣችሁ ነበር። It's all about TPLF, TPLF። እኚህ ሰዎች it's all about power እና resource። እስቲ መግለጫዎችን አንብቡ። እስኪ የሚነታረኩበትን ጉዳይ ፈታታችሁ አንብቡ። እውነትም ለትግራይ ህዝብ የሚያስቡ ሰዎች ቢሆኑ እርግጠኛ ሆኜ የምነግራችሁ በ30 ደቂቃ መፍታት የሚችሉት ጉዳይ ነው። ነገር ግን no፣ ጉዳዩ power ነው። ጉዳዩ ጥቅም ነው፣ resource ነው። ስለዚህ የእናንተ ጉዳይ ለህዝቡ አይደለም ነው እያሉ ያሉት። ይህ ሳይሆን ከቀረ መሪዎች እየተከተሉት ያለው የጥፋት መንገድ የተገኘውን ሰላም የሚያደፈርስና የሀገርንም የህዝብንም ከባድ ቀውስ የሚያጋልጥ እንደሆነ አረጋግጠው ገልጸዋል። የተፈጠረው የሀሳብ አለመጣጣም ለመፍታት ከአመራሮቹ አቅም በላይ እንዳልሆነ ያስታወሱት ቅዱስ ፓትርያርኩ አሁን እናንተ exaggerate አድርጋችሁ የምትናገሩት ጉዳይ ከአመራሮቹ በላይ አይደለም። አሁን ብዙ ሰው ያልገባው የ TPLF መከፋፈል ከነሱ ከአቅማቸው በላይ አይደለም። Resource ነው፣ ወርቅ ነው። በነገራችን ላይ በጣም multi millionaire ቢሊዮነሮች ናቸው፣ ታውቃላችኋል። የጥቅም ጉዳይ ነው። እንግዲህ ይህንን አስመልክቶ ደብዳቤም ጽፈዋል። ይኸው ደብዳቤው ይኸው ነው። እኚህ አባት ይህን አስተላልፈዋል። የሚሰማ ሰሚ ጆሮ ካለው ይሰማል። የምትነሱ እኔ ግን መልእክቴ ለምታድጉ ወጣቶች Enough is enough ማለት አለብህ። የፌዴራል መንግስቱም ላታኩስህ ቢል፣ የክልል መንግስታትም ላታኩስህ ቢሉ መጠየቅ አለብህ። ጥያቄ በ reason ነው መታገል ያለብህ የሚል እምነት አለኝ። Okay፣ ከኦርቶዶክስ ሃይማኖት አባት ጋር ተያይዞ እንግዲህ የተመለከተውን ለ TPLF የተጻፈውን ደብዳቤ ነው ወደ እናንተ ያቀረብኩላችሁ። ክቡራትና ክቡራን፣ ዶናልድ ትራምፕ፣ ወደ ሁለተኛው ዜና ሄዳለው። ዶናልድ ትራምፕ ቲክቶክን ሊከፍቱ እንደሆነ ፍንጭ ሰጥተዋል። ይሄ ኢትዮጵያ ላሉትም ለ gamer ኦችም መልካም እድል ይመስላል። አሁን እንደ ድሮ game ሲጫወቱ አላይም ሰዎች፣ አይዟችሁ ይከፈትላችኋል። እስኪ ለማንኛውም ዶናልድ ትራምፕ ምንድን ነው የተናገሩት? የመጀመሪያው በአሜሪካ ተቋርጦ የነበረው ቲክቶክ ተመለሰ የሚል ነው። ይሄ ቴዲ ሐዋሳ ዜና ላይ ጻፍንላችሁ ነው። ቲክቶክ አገልግሎቱ የመለሰው ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ስልጣን በሚቀበሉበት የመጀመሪያ ቀን ቲክቶክ የአሜሪካ ይዞታውን በተመለከተ መፍትሄ እስኪያገኝ ድረስ ሳይዘጋ እንዲቆይ እንደሚፈቅዱ ሀሳብ መስጠታቸው ነው ተብሏል። ነገር ግን ባይት ዳንስ ወይም ደግሞ የቲክቶክ አስተዳዳሪዎች ይሄ እንዲሆን አልፈቀዱም። ምክንያቱም የአሜሪካ መንግስት የፈቀደው እንደምታውቁት የፌዴራል መንግስት ከሰሳቸው፣ Supreme Court ክሱን ተቀበለ። Final decision is የፕሬዚዳንቱ ነው። ስለዚህ የአሜሪካ መንግስት እንደ ጆ ባይደን እምነት ከሆነ ሊያደርጉ የፈለጉት ቀስ በቀስ፣ አሁን ለምሳሌ ካማላ ሃሪስ አሸንፋ ቢሆን ኖረው የሚሆነው ነገር ምንድን ነው? ቀስ በቀስ ቲክቶክን ለምሳሌ አዲስ ቲክቶክ username ና password አይፈቀድም። ያሉትም update ማድረግ አይችሉም። ስለዚህ update ማድረግ ካልቻላችሁ፣ አዳዲሶች መግባት ካልቻሉ ቀስ በቀስ ከ platform ኡ ይጠፋል ማለት ነው። ይሄ ያስቆጣ የሚመስለው የባይት ዳንስ ኃላፊዎች automatically ውሳኔውን ከሰሙ በኋላ ዶናልድ ትራምፕ ውሳኔ እስኪሰጡ በሚል አጥፍተውታል። በዚህ ምክንያት ነው አሜሪካኖች የጠፉት ከቲክቶክ ላይ ማለት ነው። ዛሬ ግን ዶናልድ ትራምፕ ተስፋ ሰጪ የሚመስል ንግግር ተናግረዋል። ምንድን ነው የተናገሩት? እስኪ ላስደምጣችሁ።
He's a young kid, a little TikTok thing. I did a little TikTok thing. We have a guy, TikTok.
በነገራችን ላይ ዶናልድ ትራምፕ ለማሸነፋቸው ትልቁን ድርሻ የተወጣላቸው ቲክቶክ ነው፣ ቲክቶክ ነው። በተለይ ይሄ young የወጣቱን ድምፅ በማግኘት ረገድ ጠፍተዋል። የሉም እኮ አሜሪካኖች። የወጣቱን ድምፅ በማግኘት ረገድ ከፍተኛ አስተዋጽኦ እንዳደረገላቸው ነው የሚናገሩት። እስኪ ስሙት።
Jack is a young kid, like 21 years old kid. Guy, TikTok Jack is a young kid, like 21 years old. And we hired this guy, and I went on TikTok. Can you believe what I'll do to win an election? And we went on TikTok, and Republicans have never won the young vote, the youth vote. They win a lot of votes, but they never won the youth
ሪፐብሊካኖች ብዙ ጊዜ ድምፅ ያገኛሉ። ነገር ግን የ young ኦቹን ወይም ደግሞ የወጣቱን ክፍል በማግኘት ረገድ በጣም ደካሞች ናቸው። Almost አያገኙም በሚለው ይወሰድላቸው። በሌላ አባባል በዚህ ጉዳይ ላይ ዲሞክራቶች ናቸው የተሳካላቸው የሚመስለው። So እኔ ወደ ቲክቶክ መጣሁኝ፣ የወጣቱን ድምፅ ግን አገኘሁኝ ነው እያለ ያለው።
Vote. We won the youth vote by 36 points. So I like TikTok. I like it. I like it. I had a slightly good experience, wouldn't you say? Romney lost it.
አስታውሳለሁ Mister President join ሲያደርጉ እንደውም እኔ like አድርጌያለሁ። ረሱኝ። በነገራችን ላይ ዶናልድ ትራምፕ ለመጀመሪያ ጊዜ ወደ ቲክቶክ ሲመጣ አንድ ቪዲዮ post አድርጎ ቀድሜ like ያደረኩት እኔ ነኝ። አስታወሱኝ። ያቺ like የኔ ናት።
By 40 points. Not so long ago, we won it by 36 points. That's a very big spread. But I said we need to save TikTok because we're talking about a tremendous. Who in this audience goes
Audience ኦችን ጠየቀ። እስኪ ቲክቶክ እንዲከፈት የምትፈልጉ ሲል crowd ኡ የሚያሰማውን ድምፅ እስኪ ስሙ።
with TikTok? Many? Yeah, very popular.
Very popular.
And frankly, we have no choice. We have to save it. A lot of jobs. We don't want to give our business to China. We don't want to give our business to other people.
ግን ዶናልድ ትራምፕ ያቀረቡት deal still ጥያቄ ምልክት ውስጥ ሊከት ይችላል። ቻይኖቹ ይቀበሉት ይሆን? ዶናልድ ትራምፕ በ joint venture ነው ማስተዳደር ያለብን 50-50 ብለዋል። አሁን በገዛ ንብረታችሁ ላይ 50-50 እናስተዳድር የሚል ቢቀርብላችሁ፣ ጥያቄ ቢቀርብላችሁ ቻይኖቹ እሺ ይላሉ?
እምቢም ካሉ ጉዳት አለው፣ እሽም ካሉ ጉዳት ሊኖረው ይችላል።
And I said, TikTok without my approval, meaning the president's approval, because Congress gave the president the right to make a deal, do whatever he wants. And they did that a long time ago when they had a different president. They didn't know that I was going to be the president, I guess. So I said very simply, a joint venture. So if TikTok is worth nothing, zero, without a business, they're worth nothing. If you do approve, they're worth like $1 trillion. They're worth some crazy number. So I said, I'll approve, but let the United States of America percent of TikTok. I'm
የቻይናው ByteDance company እኔ ማቀርብላቸውን proposal ከተቀበሉ፣ approve ካደረጉ obviously they make like trillions of dollar። እምቢ ካሉ ዜሮ፣ ምንም አያገኙም። ከተቀበሉት ግን ትሪሊየን ዶላሮችን make ያደርጋሉ። ስለዚህ 50-50 ሚስማሙ ይመስላችኋል? 50-50 በ joint venture እናስተዳድረው ይስማማሉ ቻይኖቹ? Do you think yes የሚሉ ይመስላችኋል? Yes ካላሉ አሜሪካኖች ጤና ይስጥልኝ፣ ለአንዴና ለመጨረሻ ጊዜ ጤና ይስጥልን ይሰናበታሉ ማለት ነው። እስኪ እንደራደር ሊሉ ይችላሉ። No, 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 no. Maybe 50-50 ካሉ አሁን እንትኑ ምንድን ነው? Company ው የቻይና ነው። ሁለተኛ እባብ ለእባብ ካብ ለካብ ተያይ ይባላል። ታውቃላችሁ፣ ቻይና ማርክ ዙከርበርግ ኮንግረስ ጋር ቀርበው ጥያቄ ያፋጠጡት የግለሰቦችን ሚስጥር leak ያደርጋል። ስለዚህ ያውቁታል። ይሄ በተለይ እነዚህ social media የግለሰቦችን ሚስጥር አሳልፈው እንደሚሰጡ ይተዋወቃሉ እርስ በርስ። እነሱ በራሳቸው በኤክስም በሉት፣ በኢንስታግራም በሉት፣ በዩቲዩብ በሉት፣ በፌስቡክ በሉት እነሱ የሚሰሩትን ስለሚያውቁ ቻይኖቹም ተመሳሳዩን ያደርጋሉ የሚል ግምት አላቸው። I think ኢንስታግራም የራሽያው ቴሌግራም ብቻ ነው ከዚህ ተጽዕኖ ውጭ ያለው፣ እሱም ከራሽያ ውጭ ስለሆነ መሰለኝ። በተረፈ ግን እርስ በርስ ስለሚተዋወቁ ነው። እነዚህም እባብ እነዛም እባብ። ስለዚህ እባብ ለእባብ ካብ ለካብ ተያይ ነው ነገሩና የሆነ ሆኖ proposal ኡ የሚቀበሉ ይመስላችኋል? እሺ የሚሉ ይመስላችኋል ቻይኖቹ? ነገ ከነገ ወዲያ የምናየው ይሆናል። ከነገ ጀምሮ ዶናልድ ትራምፕ ወደ office ይገባሉ። ከዛ በኋላ ይሄ proposal እንግዲህ ቀርቦላችኋል። እምቢ ካላችሁ ዜሮ፣ ምንም አታገኙም። እሺ ካላችሁ ግን በጋራ ትሪሊየን ዶላሮችን እንሰራለን። ይስማማሃል? ይህ በነገራችን ላይ ነገ ለኢትዮጵያ መንግስት እንደዚህ አይነት ጥያቄ ማቅረብ አለበት። የኢትዮጵያ መንግስት ይሄን ያቀርባል ብላችሁ ታስባላችሁ? ካልሆነ ቲክቶክን እንዘጋለን። እሺ ካላችሁ profit ኡን share እናርግ፣ እምቢ ካላችሁ እንዘጋለን ምናምን የሚሉ ይመስላችኋል? ኡቴ ስትሉ ሰማሁ ልበል። አልቀረብህም። Okay፣ ግን ደስ ይላል። አንድ ሀገር በዚህ ደረጃ bargaining power ዋ በዚህ ደረጃ ሲሆን ደስ ይላል። So
Approving on behalf of the United States. So they'll have a partner, the United States, and they'll have a lot of bidders, and the United States will do what we call a joint venture. And there's no risk. We're not putting up any money. All we're doing is giving them the approval, without which they don't have anything.
This guy ይሄ ትራምፕ ግን በጣም ሞኝ ይመስላል ሲናገር፣ ግን he's all about America first, America first። እያንዳንዱን ነገር ከአሜሪካ ጥቅምና ፍላጎት አንጻር ነው የሚያየው አይደለም። ከአሜሪካ ምን እንደምታካሄዱ አንድም እናያለን፣ ሁለትም ለአሜሪካኖች የስራ እድል እንፈጥራለን። ስለዚህ it's okay፣ በእኔ የሆንባችሁ ከእኛ ጋር አብራችሁ ከሰራችሁ obviously ትሪሊየን ዶላሮችን ትሰራላችሁ፣ ገንዘቡን share እናድርግ ነው የሚላቸው።
So I don't know. It sounds like that works. What do you think? Good?
ደግሞ ህዝቡን ይጠይቃል። Sounds like good, what do you think ምናምን ይላቸው። አሪፍ deal አይመስላችሁም ይላቸዋል።
I think so.
ስለዚህ አሜሪካ ያላችሁ ወገኖቼ still green light is on፣ ግን የ final decision ኑ የ ByteDance ኩባንያ ነው የሚሆነው። የሚሉትን እንሰማለን። አንፈልግም ከአሜሪካ ምድር ለቀን እንወጣለን ካሉ ሰሜን አሜሪካ ያላችሁ ኢትዮጵያውያን ምንም ማድረግ አይቻልም፣ እንሰነባበታለን። ይሄን offer ግን የሚቀበሉ ከሆነ ከአሜሪካኖች ጋር ድጋሚ እንገናኛለን ማለት ነው። እንጸልያለን። ያለ እነሱ social media እንደማይደምቅ ታውቃላችሁ። እንደው ለቲክቶክ ወዳጆቻችን ሲሉ፣ ለነ ፊፊሻ ሲሉ፣ ለነ ዮኒ ማኛ ሲሉ፣ እንደው ለነ ዮኒ ማኛ ሲሉ፣ ለነ ፊፊሻ ሲሉ፣ ለነ ስዩሜ፣ ለነ ዶክተር ታሜ ሲሉ፣ እንደው ይሄ ቻይና ኩባንያ እንደው ይሄን offer እንደው በተቀበለልን ጎበዝ፣ እንደው ልባቸው ራርቶ በቃ እሺ ቅር እያለን ነው። ግን ቴዲ ሐዋሳ ቤት የሚደረገው የፖለቲካ ውይይት መቀጠል አለበት ብለን ስላመንን ተቀብለናል ሚሉ ይመስለኛል። አይመስላችሁ?
So whether you like TikTok or not, we're going to make a lot of money. Perhaps most beautiful of all, this week we achieved an epic
Okay፣ ይሄን ይመስላል ከቲክቶክ ጋር የተያያዘው። ክቡራትና ክቡራን፣ በጉጉት የምንጠብቀው ይሆናል። የሚቀጥለው ሳምንት አሜሪካ ላሉ ወዳጆቻችን ለቲክቶክ ተጠቃሚዎች በጣም በጣም በጉጉት የምንጠብቀው ነው የሚሆነው። ድምፄ እስካሁን የተሰማ ነው። ወደ ሁለተኛው ዜና ይሄዳለሁ። እዚህ ያላችሁ tap tap እያደረጋችሁ፣ ዩቲዩብ ላይ ያላችሁ like፣ share፣ subscribe ማድረግን እንዳትረሱ። እያደመጣችሁ ያላችሁት ከቴዲ ሐዋሳ የሚተላለፍላችሁን መዝናኛና ፖለቲካ ነክ ጉዳዮችን ነው። በተቻለ መጠን ፊትን ጭፍግግ የሚያደርጉ ፖለቲካዊ ወሬዎችን ትንሽ ዘና እያደረግኳችሁ ላወራችሁ ሞክራለሁ። ምክንያቱም ኑሮ እንደገና ጭፍግግ አድርጎ እንደገና ፖለቲካውም ጭፍግግ አድርጎ አይሆንም። አሁን አንዳንድ ፖለቲካ ተንታኝ ዝም ብለህ ስታየው ራሱ ያስጨንቃል። አለባበሱ ያስጨንቃል። አተናተነው ያስጨንቃል። አይታችኋል። ከረባት እስከዚህ ታንቆ ምናምን ፖለቲካ እየተዝናና ነው የምታወራው። ሰው at the end of the day ህዝቡ እንዲገባው ነው አይደል? እንደዛ ነው መሆን ያለበት። አንዳንዱ ሸሚዝ ለብሷል፣ እንደገና ሹራብ በላዩ ላይ አድርጎ በላዩ ላይ ጃኬት አድርጎ ሊተነትን የሚመጣ ምናምን ይኖራል። አይጨንቃችሁም እንዲህ አይነት ተንታኝ? Please የእኛ ሀገር ፖለቲከኞች ፖለቲካውን እያዝናናችሁ መተንተን ልመዱ። እስኪ ቁም ነገር ልመዱ። እንደዚህ አይነት ነገር ደስ ይላል። በሌላው ሀገር ፖለቲካ መዝናኛ ነው፣ ሳይንስ ነው፣ art ነው። እስኪ ዘና ብላችሁ አንዳንድ የምትጠቀሙት ቃላት አንዳንዱ እኔ ይጨንቀኛል። አንዳንዱ ጥላቻውን ነው የምታዩት። በቃ በቃ የቤቱን ችግር ነው ፖለቲካዊ በቃ frame አበጅቶ የሚያመጣላችሁ። አንትን የተባለ ብሔር መጥፋት አለበት ምናምን ይላል። No፣ ለህዝቡ አስበው አይደለም፣ ውስጡ ውስጥ ችግር ስላለበት ነው ሰውየው። አንዳንድ ተንታኞችን ምን አይነት ኑሮ እንደሚገፉ ከንግግሮቻቸው ትረዳላችሁ። በነገራችን ላይ ምን አይነት ቤተሰብ እየመሩ እንዳሉ ከንግግሮቻቸው ትረዳላችሁ። ወይ የሆነ ቀን ሚስቱ በቃ ደክሞኛል አልሰጥም ምናምን ብላው ሊሆን ይችላል። ይመጣል እዚህ ጋር username password አለው፣ create ያደርጋል። አማራ የሚባል ህዝብ ካልጠፋ ሰላም አናገኝም ምናምን ይልሃል። ኦሮሞ የሚባል ህዝብ ካልጠፋ ሰላም አናገኝም ይልሃል። ጠልቀህ በተናጠል interview ብታደርገው ሰውየው ችግር አለበት። በነገራችን አንዳንዶቹ ጤነኞች አይደሉም፣ ንክሮች ናቸውና ፖለቲከኛ እንዲህ መሆን የለበትም ጎበዝ። አንዳንዴ እሺ፣ ሁለት ዜናዎች ይቀሩኛል። የመጀመሪያው ሁለተኛው ዜና የጥምቀት በዓልን አስመልክቶ አማራ ክልል ላይ የኦርቶዶክስ እምነት ተከታዮች ወጥተው ነበር። ሁለት የተለያዩ ንግግሮች ነው የተደመጡት። የመጀመሪያው ግማሹ ህዝብ ዘመነ ካሴ ዘመነ ካሴ እያለ ሲጮህ ነበር። ፕሬዚዳንት ታዬ አጽቀሥላሴ ደግሞ I don't know በተለየ ሁኔታ ለምን ጎንደሬዎች ይሄ እድል እንዳያመልጣቸው እንዳሉ አላቅም። ከዚህ ቀጥሎ የምሰጣችሁ ትንታኔ እንግዲህ ትርጉም ከሰጣችሁ አዎ ትርጉም ይሰጣል ልትሉ ትችላላችሁ። ግን አማራ ክልል ላይ ሄደው ጎንደሮች ይሄ እድል እንዳያመልጣችሁ ሲሉ ምን ማለት ነው? ምን ማለት ነው? እስኪ መጀመሪያ እንስማ። በነገራችን ላይ ትንታኔ በደንብ ማድመጥ አለባችሁ። በጥምቀት ይሄ በባህር ዳር የነበረ ነው። ይሄ ደብረ ብርሃን ነው።
Okay፣ በደብረ ብርሃን፣ በባህር ዳርና በሞጣ በመካነ ሰላም ይሄ ከላይ የምታነቡት ጽሁፍ የጎጃም ፋኖ የፖለቲካ ዘርፍ ምክትል ኃላፊ የአስረስ ማረ ዳምጤ ጽሁፍ ነው። ዛሬ በደብረ ብርሃን፣ በባህር ዳር፣ በሞጣ፣ በመካነ ሰላም እና በሌሎችም ከተሞች ዘመነ ካሴ የአማራው ሙሴ የሚል ጭፈራ ሲሰማ ውሏል የሚል ጽሁፍ ለጥፏል። ይህን አስመልክቶ የጎጃም ፋኖ አመራሩ ዘመነ ካሴ መልእክት ሰዷል። ልክ እንደ በላይ ዘለቀ ተሳስቶና ቸኩሎ ካነቀን እየመጣ ይመስላል። ልክ እንደ በላይ ዘለቀ ተሳስቶና ቸኩሎ ካነቀን በኋላ በጸጸት የሚያለቅስ ትውልድ ዳግም እየመጣ ይመስላል። Which is አማርኛ ሁለተኛ ቋንቋችሁ ለሆናችሁ ሰዎች ወይም ደግሞ አማርኛ የመጀመሪያ ቋንቋችሁ፣ አማርኛ የመጀመሪያ ቋንቋ ስለሆነ አማርኛ የሚነገረው ሁሉ ይገባሃል ማለት አይደለም። አንዳንዱ ሁሉም አማርኛ ላይገባ ይችላል። በነገራችን ላይ በ linguistic እያንዳንዳችን አፋችን ላይ ያለው የምንናገረው ቋንቋ ቃላቶቹ ይቆጠራሉ። ታውቃላችኋል። ለምሳሌ አፍሽን ወይ አፍን የፈታው በኦሮምኛ ከሆነ ምን ያህል የኦሮምኛ ቃላት እንደምታውቅ በ linguistic ይቆጠራል። ምን ያህል አማርኛ ቋንቋ ተናጋሪ ከሆንክ ምን ያህል አማርኛ ቃላት አንደበት ላይ እንዳሉ ይቆጠራል። በሌላ አባባል the more አንባቢ ከሆንክ ሀሳብን የምትገልጽበት ወይም ደግሞ በቃላት rich ትሆናለህ ማለት ነው። ብዙ ቃላቶች ይበዛሉ ታውቃላችሁ። So ይሄ ብዙ እንትን ነው፣ ታሪክም የያዘ ነገር ነው። በስህተት ወቅሳችሁን ነበር። አሁን ግን በስህተት እኛን መውቀሳችሁ ወይም ደግሞ እኛን መተቸታችሁ ማነቃችሁ እየጸጸታችሁ እንዳለ የሚያሳይ ነገር ወይም ደግሞ የሚጸጸት ትውልድ እየተነሳ እንዳለ የሚያሳብቅ ነገር ነው። በስህተት ከገደለ በኋላ በጣራችን ላይ በሰማው የመጨረሻ ድምፅና የጸጸት ምናቡ በፈጠረው ጩኸት ዕድሜ ልኩን የሚቀጣ ሌላ ልሂቅ እየመጣ ይመስላል። ግርማዊ ጃንሆይ ቀዳማዊ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ ከበላይ ዘለቀ መሰቀል በኋላ፣ አንዳንዴ አሁን መስቀል ብሎ ሊያነብ ይችላል። አማርኛ ሁለተኛ ቋንቋ የሆነው ጠብቀውና ላልተው ሲነበቡ ሁለት ትርጉም የሚሰጡ ቃላቶች አሉ። አሁን መስቀል ካልከው አላልተህ ካነበብከው መስቀል ነው የሚሆነው። ጠበቅ አድርገህ ካነበብከው መሰቀል ነው የሚሆነው። ስለዚህ ከአውዱ በመነሳት ነው ወይ ለማለት የፈለገው መስቀል ሳይሆን መሰቀል ለማለት ፈልጎ እንደሆነ የሚገባቸው አውዱን ስታነቡ ነው። በስህተት ከገደለን በኋላ በጣራችን ላይ በሰማው የመጨረሻ ድምፅና የጸጸት ምናቡ በፈጠረው ጩኸት ዕድሜ ልኩን የሚቀጣ፣ ይሄ የሚቀጣም ሊሆን ይችላል፣ የሚቀጣም ሊሆን ይችላል። አላልታችሁና አጥብቃችሁ ስታነቡት በክቡር ዶክተር አዲስ አለማየሁ አጻጻፍ ቢሆን ኖሮ ዘመነ ካሴ ሚ ከምትለው ቃላት በላይ ሁለት ጭረት ማድረግ ነበረበት። በሌላ አባባል ሁለት ጭረት ስታስቀምጡ፣ I don't know፣ ፌስቡክ ላይ ስለሚጻፈ ያ አይፈቅድለትም ይሆናል እንጂ መሬት ላይ ስትጽፉ ጠብቀውና ላልተው የሚነበቡ ቃላቶችን ለአንባቢው ስትናገሩ ይህን ቃል አጥብቀህ አንብበው ለማለት ስትፈልጉ ከላይ ሁለት ጭረት ታደርጋላችሁ። የሆነ ጽሁፍ ስትጽፉ ያ ቃል ጠብቆና ላልቶ ሲነበብ ሁለት ትርጉም የሚሰጥ ከሆነ ሁለት ጭረት ካደረጋችሁ አንባቢ ሆይ ይህንን ቃላት አጥብቀህ አንብበው እያልከው ነው። የሚቀጣ የሚቀጣ፣ በፈጠረው ጩኸት ዕድሜ ልኩን የሚቀጣ፣ ሚ ጠብቃ ነው የምትነበበው። ሌላ ልሂቅ እየመጣ ይመስላል። ግርማዊ ጃንሆይ ቀዳማዊ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ ከበላይ ዘለቀ መሰቀል በኋላ፣ መ ጠብቃ ነው የምትነበበው። የዚያ ልጅ ነገር ይቆረቁረናል እንዳሉ ማለፋቸውን ተጽፎ አንብበናል። Entire ዛሬ የነበረውን ነገር ከታሪክ ጋር አያይዞ ነው ዘመነ ካሴ የተናገረው። ብዙ ትችቶች ወርደውብናል፣ ብዙ ስድቦች፣ ብዙ ወቀሳዎች። ነገር ግን አሁን በመኖራችንም የዘነቡብን ትችቶች፣ ወቀሳዎች የሚጸጽታቸው፣ ሞተንም ቢሆን ኖሮ የሚጸጽተው ትውልድ ዘመነ ካሴ እያሉ እዚህም እዚያም በዝማሬ ስሜን ሲጠሩ ወይም ደግሞ ስማችንን ሲያነሱ የሰማቸዋቸው ወጣቶች እነዚህን ይነግረናል የሚል ነው።
Okay፣ ይሄ አጠቃላይ ጽሁፉን ታገኛላችሁ ፌስቡክ ላይ ሄዳችሁ። ከአስረስ ማረ ዳምጤ የፌስቡክ ጽሁፍ ላይ ነው የወሰድኩት። ከየት አገኘ የሚል ሰው ከተገኘ። እዚህ ጋር የምታደምጧቸው ፕሬዚዳንት ታዬ አጽቀሥላሴ ናቸው። ይሄ በጥንቃቄ የምታደምጡት ነገር ነው። እስኪ አድምጡት የዛሬውን ንግግራቸውን።
ልክ አባቶቻችንና እናቶቻችን ጥለውልን ባለፉት አስተምህሮት መሰረት መትጋት ያለብን በእውቀትና በጥበብ መንገድ ብቻ ነው መሆን ያለበት። ምክንያቱም ውጣ ውረድ፣ ግጭት ያጎላል እንጂ አይሞላም፣ ያከስራል እንጂ አያተርፍም። ከጎንደር የተሻለ ደግሞ የሚያውቅ ማንኛውም ማህበረሰብ የለም።
Okay፣ እስኪ ጎንደር ሄደው ነው ንግግር እያደረጉ ያሉት። ፕሬዚዳንት ታዬ አጽቀሥላሴ ናቸው። እሳቸውም የጎንደር ተወላጅ ናቸው።
ስለዚህ ሰላማችሁን አጽንታችሁ ያዙ። ሰላምን
ከጎንደር የተሻለ የሚያውቅ የለም። Okay፣ እስኪ ይህን እንለፈው፣ እስኪ ይህ ይታለፍ።
ካጸናችሁ ጎንደርን እጅግ የደመቀች ከተማ ለማድረግ የተዘጋጀ አመራርና መንግስት ስላለ እድሉን ተጠቀሙበት። ይህ አያመልጣችሁ።
እድሉን ተጠቀሙበት። ምንድን ነው እድሉ? እድሉን ተጠቀሙበት። ህዝብ የመረጣችሁ ወይም ደግሞ ህዝብ መርጧችሁ ከሆነ ልማት አሁን ቆይ ለምሳሌ መንገድ ሰራውልህ፣ ትምህርት ቤት ገነባውልህ is not እኮ news እኮ አይደለም። በነገራችን ላይ ቢገባን እኛ ያው ተጨቁነን በፖለቲካ ተጨቁነን ስላደግን የፖለቲካ ሰዎች ሲመጡ መሬት ላይ እኮ ቆመህ እንድትራመድ ያደረኩ እኮ እኔ ነኝ ምናምን ይላቸዋል የእኛ ሀገር ፖለቲከኞች። እንዴ አንተ ብትመጣም ባትመጣም እኮ መሬት ላይ ቆሜ መራመድ የተፈጥሯዊ እንትኔ ነው አይደለም እንዴ? ልማት ምናምን ይሄማ ስራ እኮ ነው። የዜጎችን ሰላምና ደህንነት መጠበቅ ስራ ነው። በምርጫው ቅስቀሳ ወቅት ቃል የገባኸው ነው። ትምህርት ቤት ገንብተህ ከሆነ ስራ ነው። መንገድ ገንብተህ ከሆነ ስራ ነው። እና ታዲያ ምን ልትሰራ ነበረ? እድሉን በተለየ ሁኔታ ምንድን ነው እድል የሚሆነው? አልገባኝም። እኔ እድል የሚሆነው ምንድን ነው? እድል ማለት በስንት ጊዜ አንዴ የሚገኝ አጋጣሚ ነው። ካመለጠ ላይገኝ ይችላል ማለት ነው። ሊያመልጥም የሚችል ነገር ነው ማለት ነው።
አንዳንዴ
Gesture ም analyze ማድረግ አለባችሁ፣ ነግሬያችኋለሁ። አንዳንዴ ምናምን ካሉ ነገር እየበላ ነው። ቀጥሎ የሆነ ነገር ሊናገር ነው። ይገባችኋል አብዛኞቻችሁ። Gesture ንግግር ብቻ አይደለም my friend፣ አካላዊ እንቅስቃሴ መተርጎም አለበት። አሁን አንዳንዴ ከማለቱ በፊት ፕሬዚዳንቱ አንዳንዴ ብሏል። የሆነ ቁጭት ነገር ያለበት ነው ይመስለኝ። እኔ ፊቱን አይቼ አካላዊ እንቅስቃሴውን አይቼ ነው እየተረጎምኩ ያለሁት። ጎበዝ፣ ከተሳሳትኩኝ ከኔ በተሻለ gesture analyze ስታደርጉ ጎበዝ የሆናችሁ ሰዎች እታረማለሁ። ይሄ gesture እንደዚህ analyze አይደረግም የምትሉኝ ካላችሁ እኔ እታረማለሁ። ለመታረም ዝግጁ ነኝ።
እድል በድካም፣ በጾም፣ በጸሎት ይገኝ ይሆናል። አዋቂዎች ያን እድል ይጠቀሙበታል።
እድል በድካም፣ በጸሎት፣ በልመና ይገኝ ይሆናል። አንድ ሰው አንዳንዴ እድል ነገር እየበላ ነው ማለት ነው። የሚተነፍስ ከሆነ፣ በረጅሙ የሚተነፍስ ከሆነ ነገር እየበላ ነው ማለት ሰውየው፣ ወይም የሆነ ቁጭት አለበት ማለት ነው። አንዳንዴ እድል በድካም በጸሎት ይገኝ ይሆናል። I don't think normal ንግግር አይመስለኝም። እኔ normal ነው ካላችሁ I don't know። He's president፣ የኢትዮጵያ ፕሬዚዳንት ነው። ሐዋሳም ጎጃምም ባህር ዳርም የትም ስትሄድ፣ ኢትዮጵያ በምትባል ሀገር ውስጥ ከሄድክ፣ መቀሌም ከሄድክ ለሁሉም ሕዝብ እኩል ነው መሆን ያለብን። ጎንደር ጋር መተህ እንደዚህ ጎንደር አንዳንዴ እድል የላይኛውን ከንፈርም እየበላ መብላት ነው የቀረው። አንዳንዴ እድል ምን አመጣው? ምን አመጣው? ምንድን ነው ሰውየው? እስኪ
ሰነፎች ግን ዝቅ ያደርጉታል። በሰነፍ መንገድ አንመራ፣ በብሩህነት እንመራ፣ በአስተዋይነት እንመራ። መንግስት ለእናንተ ዝግጁ ነው። እዚህ ደረጃ ላይ እንድንደርስ ከልጅነት ጀምሮ በምርቃት
መንግስት ለምንድን ነው ለጎንደር ብቻ ዝግጁ የሚሆነው የሚል ጥያቄ ሊነሳ ይችላል። I mean እኔ በጣም ነው የምወዳቸው ጎንደር፣ በጣም በጣም ነው የምወዳቸው። እኔ ጎንደር በጣም ነው የምወዳት። ግን መንግስት በተለየ ሁኔታ ለምንድን ነው ለጎንደር ዝግጁ የሚሆነው? ለአማራ ክልል ነው፣ ለክልሉ ነው፣ ለክልል 3 ነው ዝግጁ መሆን ያለበት አይደል? በእርግጥ ቲክቶክ ላይ ያሉ ሰዎች እንደምታዩት የሰፈር ፖለቲካ ያወራሉ። አብዛኛው የሙሉ ጊዜ የሰፈር ፖለቲካ ተንታኞች ናቸው። እንደ ጎጃም፣ እንደ ወሎ፣ እንደ ሸዋ፣ እንደ ጎንደር ነው የሚያወሩት። እውነት ነው ውሸት ነው የማወራው ነገር? Exceptional የሆኑ ተንታኞች አሉ። እንደ አማራ Strong፣ እንደ አማራ United ጠዋት ጀምረው እስኪጨርሱ ድረስ አማራ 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 ምናምን ምናምን ብሎ የሚተነትኑ አሉ። አንተነህ ብዙ አሉ። ግን አብዛኞቹ እንደምታውቋቸው ቁጭ ጎጠኞች ናቸው አይደሉም? በሰፈር ነው የሚተነትኑት ወይስ አይደለም? ምንድን ነው የምትሰሙት? እስኪ አንድ ሰው ውሸት ከሆነ ውሸት ነው በለኝ፣ እውነት ከሆነ እውነት ነው በለኝ። እባክህ አንድ ሰው እስኪ።
እንዲሁም ደግሞ በበረከት ላደረሳችሁ ሁሉ ከፍ ያለ ምስጋናዬን አቀርባለሁ። ጎንደር የጎንደር ዘመን ስለሆነ እንጠቀምበት እላለሁኝ፣ አደራ እላለሁ።
የጎንደር ዘመን ስለሆነ እንጠቀምበት እላለሁ፣ አደራ እላለሁ። ይህ ማለት እኮ ኦሮሚያ ክልል ሄደ አዳማ ላይ ጥምቀት ለማክበር የመጡ ሰዎች ጋር ንግግር እንድታደርግ የሄድክ ፕሬዝዳንት፣ ይሄ ዘመን የወለጋዎች ዘመን ነው፣ የወለጋዎች እንደማለት ነው አይደለም እንዴ? ኦሮሚያ ክልል ላይ ሄደው እንደ ኦሮሚያ እንደ ለህዝቡ ነው ማስተላለፍ ያለብን። ሲሆን ፕሬዝዳንት፣ የኢትዮጵያ ፕሬዝዳንት እንደመሆን መጠን ከኢትዮጵያ ከሁሉም ክልል የሄዱ አሉ። ከሁሉም ብሔር የተውጣጡ ናቸው አይደለም? ጎንደር ሄደው የሚያከብሩት የውጭ ዜጎች አሉ። ይሄ ዘመን የኢትዮጵያውያን ዘመን ነው። ይሄ ዘመን የመላ ኢትዮጵያውያን ዘመን ነው የሚል ንግግር ነው ከፕሬዚዳንቱ የሚጠበቀው። እውነት ነው አይደለም? ጎበዝ፣ ይሄ ንግግር አብዛኞቻችሁ ልብ ላትሉ ትችላላችሁ። በጣም አደገኛ ንግግር የተናገረው። አንድ የፌዴራል መንግስት ሰው በተለየ ሁኔታ የሚያየው ክልል መኖር የለበትም። ምንም እንኳን የጎንደር ሰው ቢሆኑም እሳቸው በተለየ ሁኔታ ለአማራ ክልል favor ማድረግ የለባቸውም። ኦሮሚያም ሲሄዱ፣ ትግራይም ሲሄዱ፣ አፋርም ሲሄዱ፣ ሌላም ክልል ሲሄዱ ንግግራቸው ተመሳሳይ ነው መሆን ያለበት ለሁሉም። ምንድነው ንግግሩን ግን አይታችኋል። ይሄ ዘመን የጎንደር ዘመን ነው። እሺ የተቀረውስ አማራ፣ እሺ ጎጃሜውስ፣ እሺ ሸዋዬውስ፣ እሺ ወለየውስ፣ እሺ the entire አማራስ የእነሱ ዘመን አይደለም ማለት ነው። Tap tap እያደረጋችሁ፣ tap tap እያደረጋችሁ ካልሆነ ይቋረጥባችኋል። ቴዲ ደግሞ መጣ እያሉ ቻይኖች እዚህ ጋር ምልክት እየላኩብኝ ነው እና ወይ ሳንቲ አታስገባ፣ ዝም ብለህ በደረቁ የሰው platform ትጠቀማለህ እያሉ ነው። Thank you ዮና፣ please tap tap እያደረጋችሁ ካልሆነ ይቋረጥባችኋል። እኔንም እያስገመገማችሁ ነው በቻይኖች። በጣም የሚገርሙ ሰዎች ናቸው። ቁጭ ብሎ አፍጥጦ ያለ እኔ እዚህ ጋር በእናትህ ወጥቼ በዛ ገብቼ ምናምን ቢሆን እዚህ ጋር የአንበሳ አይነት ጩኸት ትሰማለህ። እስኪ tap tap አድርጉ ጎበዝ። ቲክቶክ ላይ ከአሜሪካ የገባችሁ አላችሁ ወይ? ወይስ ለእኔ ብቻ ነው እምቢ አለኝ? ከአሜሪካ ከሆንክ ተባረሃል። የለም፣ ቲክቶክ ላይ ተባረሃል። አሁን ቲክቶክ ላይ ያሉት ከ Europe፣ ከአፍሪካ፣ ከኢትዮጵያ ነው። ማንም ከአሜሪካ የለም እዚህ ቲክቶክ ላይ። እዚህ ጋር ዩቲዩብ ላይ አንዱ እየጠየቀ ነው። So የፕሬዚዳንቱ ንግግር ምንድን ነው? ከፋፋይ ንግግር ነው አይደል? ንግግሩ፣ የፕሬዚዳንቱ ንግግር ከፋፋይ ነው ወይስ አይደለም? አንድ ክልል ላይ ሄዶ Obviously አንድ ብሔር ላይ ብሔር አለ፣ ጎሳ አለ፣ የተለያዩ ነገሮች አሉ። አንድ የፌዴራል መንግስት ሰው እንዲህ ያለ ነገር ሲያደርግ ይሄ የሚከፋፍል ነው አይደለም? ያውም ለምጣዱ ሲባል አይጧ ትለፍ ብለን እንጂ የምንናገረውስ ብዙ አለ አይነት ንግግር እኮ ነው የሚናገሩ ሰውየው። ክቡር ፕሬዚዳንት፣ እርስዎ የፌዴራል መንግስትን የሚያስተዳድሩ የመላ ኢትዮጵያ ፕሬዝዳንት ኖት። መልእክት የሚያስተላልፉት ለመላ ኢትዮጵያ ነው። In fact ለአማራ እንኳን አይደለም መልእክት ማስተላለፍ ያለቦት። እዚህ መድረክ ላይ ማስተላለፍ ያለቦት ለኢትዮጵያውያን ነው። ምን አስበው ነው ለጎንደር ብቻ በተለየ ሁኔታ ጊዜው የጎንደር ነው? እንናገር ብንል ብዙ ምንናገረዋል። እንዲህ አይነት ነገር ምን አመጣው? ጭንቅላት መወዝወዝን ምን አመጣው? ከንፈር መብላት የላይኛውን ከንፈር ማኘክን ምን አመጣው? ጎበዝ ምን አመጣው?
አመሰግናለሁ።
ከፋፋይ ንግግር ይመስለኛል ይሄ። ተው አሁን እሺ፣ ክልል 3 ውስጥ የምትኖሩ የአማራ ብሔር ተወላጆች ተው እናንተ ዝም በሉ። የሌላ ብሔር ተወላጆች ይሄን ንግግር ስታዩ አንድ ፕሬዝዳንት ሌላ ክልል ላይ ሄዶ ያደረገውን ንግግር፣ ይሄ ንግግር ጤነኛ ንግግር ነው? አይከፋፍልም? ኦሮሚያ ክልል ላይ መጥቶ ይሄን ንግግር አሁን መልኩን ቀይሮ አሁን ንግግር ልጻፍለትና ኦሮሚያ ክልል ሄዶ ቢናገር አይከፋፍልም? አርሲ ይሄን እድል መጠቀም አለብህ። ከንፈሩን እየነከሰ እንዲህ ቢያወራ አንዳንዴ የሚገኘው እድል በጸሎት ነው፣ አንዳንዴ በጾም ነው። አርሲዎች ይህን እድል መጠቀም አለባችሁ። እድል አንዴ ነው፣ ጊዜው የአርሲ ነው ምናምን ብሎ ቢናገር ትክክል ነው ይህ ንግግር? እሺ ሌላ ቦታ ሄዶ ይናገር ምንድን ነው እያደረገ ያለው ይሄ ንግግር? I don't think ትክክለኛ ንግግር አይመስለኝም። ከአማራ ብሔራዊ ክልላዊ መንግስት ካሉ ባለስልጣናቶች እንደው የጎንደር ከተማ ከንቲባ ቢሆን ይህን ንግግር የተናገረው make sense። የጎንደር ከተማ ከንቲባ ቢሆን የከተማው ከንቲባ ነው፣ የጎንደር ከተማ ከንቲባ ነው። Okay፣ ስለሚያስተዳድረው ስለሚመራው ከተማ ነው የሚናገረው። ንግግሩ ትክክል ይሆናል። የኢትዮጵያ ፕሬዝዳንት ሆኖ ግን ይህን ሲናገር እንትን ይላል። ምናልባት የፕሬዝዳንቱ ንግግር ከዚህ ቀደም ኃይለ ኢየሱስ አዳሙ ከተናገረው ንግግር ጋር የሚያገናኘው ነገር ይኖር ይሆን? እስኪ እንስማው። ኃይለ ኢየሱስ አዳሙ ምንድን ነው ያለው?
የተቸኸውን
ይሄ እኔ ቤት መጥተው ፖለቲካ ውይይት ሲያደርጉ ኃይለ ኢየሱስ አዳሙ ለብልጽግና ሰዎች paper ሰጥቻቸዋለሁ፣ ወረቀት ሰጥቻቸዋለሁ ብሏል። ምናልባት ብዙዎቻችሁ ልብ አላላችሁም ይሆናል። ይሄን ውይይት የምታስታውሱ ካላችሁ እስኪ ኃይልሻ ምንድን ነው የሰጠው ወረቀት የመፍትሄ ሀሳብ እስኪ እንስማው።
እዛ ላይ አይደል ነው እንደ መፍትሄ ሀሳብ አድርገህ ያቀረብከው የተቸኸውን ነገር ነው መልሰህ እንደ መፍትሄ ሀሳብ የሰጠህ። በደንብ understand ካላደረግከው ታስተካክለኛለህ። ማነው እንትና ሙሄ መሐመድ ያነሳኸው ነጥብ አለ። በነገራችን ላይ ይሄ የክልልነት የሚል እንትን ምክር ሀሳብ ነው የሰጠሁት። ብዙ ምክር ሀሳብ ሰጥቻለሁ ለብዙ ሰዎች። ለምሳሌ የወልቃይትን ጉዳይ በሚመለከት መፍትሄ እንዲያገኝ ጎንደርና ትግራይን አንድ ክልል አድርጉት የሚል ምክር ሀሳብ ሰጥቻለሁ።
ጎንደርና ትግራይን አንድ ምክር ሀሳብ የሰጠውን ኃይለ ኢየሱስ የሚናገረው ምክር ሀሳብ ነው። በሌላ አባባል ቀጥሎ ሊሆን የተዘጋጀልህን ነገር ነው እየነገርኩ ያለሁት። My friend፣ አንተ የትላንትናውን ነው የምተነተነው። እኔ እኮ የነገ ወዲያውን ነው እየተነተንኩልህ ያለሁት። ይቀልዳል እንዴ? አንተ የትላንት ወዲያውን የጥንቱን ነው ወደኋላ ሄደህ እየተነተንክ ያለው። እኔ ገና የወደፊቱን ነው እኮ እየተነተንኩልህ ያለሁት። ይቀልዳል እንዴ? Future tense ነው እየተጠቀምኩ ያለሁት። አንተ ገና past tense ላይ ነህ። እስኪ ስሙት።
የመተከሉ እዚህ ቤንሻንጉል ጉሙዝ ያለውን ችግር ለመፍታት ወለጋና ጎጃምን በአንድ በቀድሞ እንትን ማድረግ።
ኢየሱስ ካቀረበው ምክር ሀሳብ ጎንደርና ትግራይን አንድ ማድረግ፣ ወለጋና ጎጃምን አንድ ማድረግ።
ይሻላል የሚል ሀሳብ ቀርቧል። ከነዛ ውስጥ ሌላው ደግሞ የጎንደር
ሳሪቲ thank you ሳራ፣ thank you ሳራ። ጎንደር ላለፈው 60 ዓመት የጦር ባድማ ሆና ነው የኖረችው። በብዙ ነገር ወደኋላ ቀርታለች። ኮሌጁን አፍርሰው፣ ጦር ካምፑን አፍርሰው፣ ወልቃይትን ቀምተው አፈር በልቶ ነው የቆየው። ወያኔ ጎንደርን ገሏታል።
ምናምን የሚባሉትን ሀሳቦች አቅርበናል እና ምክረ ሀሳብ የተለያዩ scenario ዎችን አቅርበናል። ልክ ራያ ያለውን ችግር እንዴት ይፈታ በሚለው ላይ ራያ ራሱን የቻለ ክልል ማድረግ ይሻላል የሚል ሀሳብ ቀርቧል። አድርጉት።
ድጋሚ ስሙት። ምክረ ሀሳብ ኃይለ ኢየሱስ በሚቀጥለው ሲመጣ ምናልባት ጠይቋል ይህን ጉዳይ እንዲያፍታታ ለመንግስት ያቀረበው ምክረ ሀሳብ ነው።
ለምሳሌ የወልቃይትን ጉዳይ በሚመለከት እኛ ምክረ ሀሳብ ነው የሰጠሁት። ብዙ ምክረ ሀሳብ ሰጥቻለሁ ለብዙ ሰዎች። ለምሳሌ የወልቃይትን ጉዳይ በሚመለከት መፍትሄ እንዲያገኝ ጎንደርና ትግራይን አንድ ክልል አድርጉት የሚል ምክረ ሀሳብ ሰጥቻለሁ። የመተከሉ እዚህ ቤንሻንጉል ጉሙዝ ያለውን ችግር ለመፍታት ወለጋና ጎጃምን በአንድ በቀድሞ እንትን ማድረግ ይሻላል የሚል ሀሳብ ቀርቧል። ከነዛ ውስጥ ሌላው ደግሞ የጎንደር ምናምን የሚባሉትን ሀሳቦች አቅርበናል እና ምክረ ሀሳብ የተለያዩ scenario ዎችን አቅርበናል። ልክ ራያ ያለውን ችግር እንዴት ይፈታ በሚለው ላይ ራያ ራሱን የቻለ ክልል ይሁን፣ special እንትን ዞን ይሁን፣ ወይ ወሎና እንትን አፋር ምናምን በአንድ እንትን ይሁኑ የሚሉ የተለያዩ ምክረ ሀሳቦች ተሰጥተዋል። የመፍትሄ ሀሳብ ሀገር ውስጥ ላሉ የማንነት የወሰን ጥያቄዎች መፍትሄ ምን ይሻላል የሚል ምክረ ሀሳብ ነው የቀረበው። የጎጃምም የሚለውም ከዛ አንጻር ነው የሚታየው። ሌላው ግን አሁን
Okay፣ ምክረ ሀሳቡ ይሄ ነው። የፕሬዝዳንቱን ንግግር ስትተረጉሙት ምናልባት አማራ ክልልን ለሶስት ለአራት የመክፈል እቅድ ሊኖር ይችላል። ይህን የዛሬ 2 ዓመት ምናምን ብዙ ነግሬያቸዋለሁ። በእርግጥ ቲክቶክ ላይ የምታዩዋቸው ፖለቲካ ተንታኞች እኮ ያን የሚያሳብቅ ነው። እንደ አማራ ሆነው መጥተው የሚተነትኑት እኔ ቤት ብቻ ነው። በነገራችን ላይ እስኪ በየቤታቸው ሄደው የሚያወሩትን ስሟቸው፣ እስኪ ስሟቸው። እንዲህ ይህማ ጎጠኛ የጎንደር ጎጠኛ አይደለም እንዴ? አስወጣው አስወጣው። እንዴ ይህማ የጎጃም ጎጠኛ፣ ይሄ ተንኮለኛ፣ እንዴ አገው ሸንጎ አስወጣው፣ እንቻዋ ወሉ ምናምን እያሉ ነው የሚያወሩት። ይህን ስታዩ ምናልባት አማራ ክልል ላይ ያለው ለመንግስት አስቸጋሪው አደረጃጀት የሚሆነው ምናልባት የእስክንድር ነጋ አደረጃጀት ይሆናል። ብዙዎቹ ያልገባቸው እስክንድር ምናልባት ብዙዎቹ ስላልተረዱት ይሆናል እንጂ የእሱ አደረጃጀት በጣም አደገኛ ነው። Because እስክንድር ህዝባዊ ብሎ ነው የመጣው ይመስለኛል። በዚህ ጉዳይ ላይ እንደነሱ ያወሩበት፣ ግን የኔን ሀሳብ ነው የምናገረው። ሁለተኛ እስክንድር በባህሪው እንደ እስክንድር እኮ ገዳ የሚል ጽሁፍ መኪና ላይ ካየ ይኸው ይኸው ባለ ጊዜ እያለ እንዴ ሲቃወም የኖረ ሰውዬ ነው። ከእስክንድር ጋር ለመደራደርም ለመነጋገርም እጅግ አስቸጋሪ ሰው ነው። አሁን እስክንድር ትግል ይሸጣል ምናምን የምትለው ሰው አይደለም። እድሜ ልኩን ሲታሰር ሲፈታ የኖረ ሰውዬ እድሜ ልኩን እስክንድርን የምጠረጥረው በዚህ አጠርጥረው፣ እውነት ለመናገር እስክንድርን በዚህ የሚጠረጥር አለ? እስክንድር በዚህ አይጠረጥርም። አቅም ያጣ ይመስለኛል። አቅም አጣ እንጂ እስክንድር ጉልበት አላገኝም እንጂ ወይም ደግሞ ያው አብዛኞቹ ነጋዴዎች ነው ከፋፍለው ምናምን ጉሊት ጉሊት ምናምን መደበው መብላት ምናምን ስለፈለጉ ትንሽ ዘመቻ ከፈቱበት እንጂ ይመስለኛል። I think so የእስክንድር ነጋ አደረጃጀት ሶስት ቦታ እንደ ክልል እንዳትከፋፈል ከፈለግ ከዚህ ውጭ አማራጭ የለም። እንደ ጎንደር፣ እንደ ሸዋ፣ እንደ ወሎ፣ እንደ ጎጃም የምታወራ ከሆነ leading thing በቃ እየሰጠህ እኮ ነው፣ ፍንጭ እየሰጠህ ነው። ስለዚህ የፕሬዝዳንቱ ንግግር ያለ ባለቤቱ አይነድም እሳቱ ነው አይደል? አንተ ያላመጣኸውን ከየት ያመጡታል? ስለዚህ የሆነ ነገር አለ ማለት ነው። So ምንድነው ሊሆን የሚችለው? ክልሉን ለሶስት ወይ ለአራት የመክፈል ነገር አለ ማለት ነው። ይኸው ምክር ሀሳብ ሰጠን የሚለው ኃይለ ኢየሱስ አዳሙ ከዚህ የመጣ ነው ማለት ነው። So ምናልባት አማራ ክልልን ለሁለት ወይ ለሶስት ለአራት ለመክፈል እቅድ ይኖር ይሆንን? የዛሬው ፕሬዝዳንቱ ንግግር ያን የሚያሳብቅ ይሆን? ፍርዱ ለእናንተ። Okay፣ tap tap እያደረጋችሁ፣ tap tap እያደረጋችሁ። ቴዲ አትሳሳት፣ ሌላ ቦታ ምን አባ ሌላ ቦታ ምናምን። ኢትዮጵያ ምድር ላይ ያለ ፖለቲካ ሁሉ እንደ ጉድ ይተነተናል። የማን ፖለቲካ ምን የንብረት አይደለ የግል እንትን አይደለ፣ እንደ ጉድ ነው የሚተነተነው።
የ TPLF የለ እኔ ጋር እኔ እንደዛ ነው። ምን ፖለቲካ ርስት አይደለም። So maybe ይሄን እያሰቡ ይሄን እያብላሉ ያለ ይመስለኛል። ቴዲ በቅርብ ሲዘዋወር የነበረውን ቪዲዮ አይተኸዋል? የትኛውን ቪዲዮ? አላየሁትም። በቅርቡ ሲዘዋወር የነበረውን ቪዲዮ አላየሁትም። በውስጥ ላኩልኝ፣ በውስጥ ላኩልኝ። Okay፣ የመጨረሻው ጉዳያችን የሚሆነው ሪፖርተር ዛሬ ጽፎ ያስነበበን የ GDP ጉዳይ ነው። GDP አጠቃላይ ሀገራዊ ምርት አሽቆልቁሏል አስደንጋጭ በሆነ ሁኔታ ይላል። የብልጽግና መንግስት እንደምታውቁት ፓርክ ይገነባል፣ ቤተ መንግስት ይገነባል፣ መብራቶች ይሰቅላል፣ ቆንጆ ቆንጆ ነገሮችን ታያላችሁ። የአዲስ አበባ ህዝብ ውሃ የለውም፣ የከተማ ነዋሪዎች ውሃ የላቸውም። አዲስ አበባ ከተማ ግን ውሃ እንደ ጉድ ይፈሳል። ደጋፊዎቹ እያደግን ነው፣ በእድገት ጎዳና ላይ ነው ምናምን ይላሉ። GDP ው ግን ወይም ደግሞ አጠቃላይ ሀገራዊ ምርቱ ግን እንዳሽቆለቆለ ሪፖርተር ተናግሯል። ለማንኛውም GDP ምንድን ነው?
Gross domestic product.
ቆይ ሪፖርተር ያስነበበውን እስኪ እናድምጥ። የኢትዮጵያ GDP በውጭ ምንዛሬ ለውጡ ምክንያት ወደ 100 ቢሊዮን ዶላር መውረዱ ተገለጸ። ሰምታችኋል። የአሁን ሀገራዊ ዜና ነው። ድሮም የድሃ ልጅ ስሙ ነው ሀብታሙ አሉ። ድሮም የድሃ ልጅ ስሙ ነው ሀብታሙ። እያደር ምናምን እያደር እየተጎሳቆልን ነው። የፓርቲው ስም ብልጽግና ነው። ጎበዝ፣ እንዴት ነው ግን ይሄ ነገር እንዴት ነው? የሀገሪቱ የውጭ ዕዳ GDP ጥምርታ ለድሃ ሀገሮች ከተቀመጠው ጣሪያ አልፏል። የኢትዮጵያ nominal GDP የዋጋ ንረትን ታሳቢ ያላደረገ አጠቃላይ፣ ቆይ በመጀመሪያ GDP ምንድን ነው? እስኪ ስሙት። ይሄ
Is by examining makers measure the economists
ከዛ ወደዚህ ይመጣለሁ።
Economists and policymakers measure the health of an overall economy is by examining gross domestic product.
የአንድ ሀገር ኢኮኖሚ ወይም ደግሞ የአንድ ሀገር ምጣኔ ሀብት ጤነኛ ነው አይደለም የሚለውን ኢኮኖሚስቶች ወይም ደግሞ የምጣኔ ሀብት ባለሙያዎች GDP ን መሰረት አድርገው ነው የሚተነትኑላቸው። GDP gross domestic product ወይም ደግሞ አንድ ሀገር በግዛቷ ውስጥ የምታመርተው አጠቃላይ ምርት ማለት ነው። ምርትና service።
Or GDP. Gross means total, domestic means within a country's borders, and product means the value of all goods and services produced.
Okay, gross ያው ምናልባት ለሁሉም ሰው እንግሊዝኛ ቻላችሁም አልቻላችሁም መተርጎም ስላለበት ነው። የምንግባባበት ቋንቋ አማርኛ ስለሆነ ነው እንጂ እናንተ እንግሊዝኛ አትችሉም እያልኩኝ አይደለም። አሁን አንዳንዱ ይመጣል፣ ነገረኛ ነው። አንዳንዱ ሲፈጥረው ቋንቋ አይችሉም ብለህ ነው ለእኛ የምታስተረጉም ምናምን ሊል ይችላል። ትችላለህ፣ ግን መተርጎም ስላለበት ነው። ብትችልም ባትችልም በአማርኛ ነው የምንግባባው። ስለዚህ ወደ አማርኛ መመለስ ስላለበት ነው። ምን ነው አወቅኩ አወቅኩ አልክ? ምን ነው ተንጠራራህ አንተ ግን? አሁን ይሄ ይጠፋናል ምናምን ልትለኝ እንዳይሆን። So gross አጠቃላይ ነው። Domestic within በሀገሪቷ ውስጥ በሀገሪቷ የተሰመረ border ድንበር ውስጥ የተመረተ ምርትና አገልግሎት product, the value of all goods ዋጋቸው የ service ኡም የምርቱም final የሆኑ product ኦች ማለት ነው። በሌላ አባባል በአንድ ሀገር ያለው አጠቃላይ ሀገራዊ ምርትና አገልግሎት ዋጋ ይደመርና ያ gross domestic product ወይም ደግሞ አጠቃላይ ሀገራዊ ምርት ይባላል ይላል። ምጣኔ ሀብት ነው። ኢኮኖሚክስ የተማራችሁ አላችሁ? ኢኮኖሚክስ ተምሬያለሁ እኔ። ኢኮኖሚክስ ከኔ ጋር የተማሩ እዚህ ውስጥ ያሉ፣ እኔ የኢኮኖሚክስ 12ኛ ክፍል እኔ average እንኳን የምባል ተማሪ አይደለሁም። ቁም ነገር እኔ ውሸቴን አይደለም፣ public ላይ ነው የምናገረው። ቀላል ሰው እንዳለመስልህ ሰቃይ ከሚባሉ ተማሪዎች መካከል አንዱ ነኝ። ብታምንም ባታምንም ጓደኞቼን ሄደህ መጠየቅ ትችላለህ።
However, that's a bit of an oversimplification, so let's look at the complete definition. Gross domestic product is the value of all final goods and services produced within a country's borders in a given year. Note the emphasis on final and in a given year.
Final goods are also called finished goods. A final good is one that will not be sold again as part of some other good. If a baker buys flour,
So final good ም ይደመራል ሲባል ድጋሚ ሌላ ምርት ለማምረት ግልጋሎት ላይ የማይውል ወይም ደግሞ ጥሬ ዕቃ ያልሆነ፣ ለምሳሌ አሁን ኬክ ነው የሚለው እዚህ ጋር። ኬክ ለማምረት ወይም ኬክ ለመስራት ዱቄት ትጠቀማላችሁ፣ ወተት ትጠቀማላችሁ፣ ምናምናም። የዱቄቱ ዋጋ የወተቱ ዋጋ አይደመርም። እንደ ዋጋ የሚደመረው final product ኡ ነው፣ ኬኩ ነው። So GDP እንዴት እንደሚሰላ ነግራችሁና ከዛ በኋላ የሀገራችን ኢኮኖሚ፣ የሀገራችን GDP እንደምን አሽቆለቆለ ወደሚለው ትንታኔ እንመጣለን። እንደምን የሚለውን ትይዝልኛለህ እዚህ ጋር። ከዚህ ባሻገር ኢኮኖሚስቶች ካላችሁ፣ specialize ላደረጋችሁ ሰዎች ክብር ስል ከዚህ ቀደም ኢኮኖሚስቶች ገብተው ተንትነዋል። ከእናንተ ጋር አንድ ቆይታ እናደርጋለን። እያደር እያነስን የምንሄድበት ምክንያት ምንድን ነው? እሱን ለሰፊው ሕዝብ ታስረዳላችሁ። በውስጥ ጻፉልኝ። የሕክምና ጉዳይ ለሕክምና ለዶክተሮች፣ የምህንድስና ጉዳይ ለኢንጂነሮች፣ የኢኮኖሚ ጉዳይ ለምጣኔ ሀብት ባለሙያዎች። እንዲህ ሁሉንም አንድ ሰው አይተነትንም። አሁን ቲክቶክ ላይ ችግር የሆነብን ያ ነው። ስለ ሴቶች ዳሌ የሚተነትነው አንድ ሰውዬ፣ ስለ ወንድ ልጅ ሸቀጥ መርዘም ማነስ የሚተነትነው ራሱ ሰውዬ፣ ስለ ስፖርት ይተነትናሉ፣ ፖለቲካውን ይተነትናሉ። ባሎች በትዳር ውስጥ እንዴት ነው ሚስቶች በትዳር ውስጥ ማይጣጣሙት ራሱ ይተነትናል። የእኛ ሀገር ሰው እኮ ለጉድ ነው። ባደጉት ሀገራት specialized ማድረግ በጣም ልዩ ክብር አለው። ስፖርት ውስጥ ራሱ ጋዜጠኞች ራሳቸው የገበጣ ዘጋቢ ከሆንክ ገበጣ ላይ ብቻ ነው የምታወራው። የእግር ኳስ ጋዜጠኛ ከሆንክ ከእግር ኳስ ላይ ብቻ ነው የምታተኩረው። የ basketball ጋዜጠኞች አሉ፣ የራግቢ ጋዜጠኞች አሉ። እኛ ሀገር ግን ያው የሰው እጥረት ስላለ ሊሆን ይችላል። እኔ ግን እንደዛ አላደርግም። ሙያውን ለሙያው ባለቤቶች እሰጣለሁ። So ኢኮኖሚስቶች ለእናንተ ሰፊ እድል ሰጥቼ በዚህ ጉዳይ ላይ ጠለቅ ያለ ትንታኔ አደርጋለሁ የምትሉ ካላችሁ እናንተ መከበር አለባችሁ። ምክንያቱም እናንተ ባለሙያ ናችሁ፣ የሙያው ባለቤቶች ስለሆናችሁ ማለት ነው።
Flour, sugar, and butter.
ይህን በ12ኛ ክፍል የኢኮኖሚክስ እውቀቴ ነው የምነግራችሁ። እኔ እስከ 12 ነው ኢኮኖሚክስ የተማርኩት። ከዛ በኋላ የኢኮኖሚክስ ተማሪ አይደለሁም እኔ። ይሄ ግን basic ነው፣ ማናችሁ የሚገባችሁ ነገር ነው። ይሰማል፣ እዚህ ጋር ይሰማል። ካልተሰማ አይሰማም በለኝ፣ ደግምልሃለሁ።
We don't count those as final goods because the baker will use those goods to make a cake. In other words, they are goods that aren't finished yet. They are intermediate goods. Now, the cake the baker made using that flour, sugar, and butter is a final good since the cake is the final product and its final destination is the consumer. In other words, a customer will buy it and consume it. There are also goods that are used considered final goods.
ይሄ ብዙ እንትን አይላችሁ።
P. Also services.
Overall ሀሳቡ ምንድን ነው? GDP ምንድን ነው የምትሉ ካላችሁ gross domestic product አንድ ሀገር በሀገሯ ላይ ኢትዮጵያ ውስጥ በአንድ ዓመት ውስጥ የ service ና አገልግሎት ዋጋዎች አጠቃላይ ዋጋቸው final የሆኑ good ኦችና service ኦች ተደምሮ ምን ያህል ነው? በሌላ አባባል በዚህ ዓመት 100 ቢሊዮን ዶላር ላይ ነን። ባለፈው ዓመት 207 ቢሊዮን ዶላር ላይ ነን። በ107 ቢሊዮን ዶላር አሽቆልቁለናል። GDP እንዴት ሊያሽቆለቁል ይችላል? ወይም ደግሞ በሌላ አባባል አጠቃላይ ሀገራዊ ምርት እንዴት ሊያሽቆለቁል ይችላል? Factor ኦች አሉት። እዚህ ጋር አላሳያችሁ። Low GDP can be caused by a number of factors, including low productivity, trade deficit. Trade deficit ማለት አንድ ሀገር trade imbalance ሲፈጠር ማለት ነው። በሌላ አባባል import ቷ ከ export ቷ ሲበልጥ፣ exceed ሲያደርግ ማለት ነው። ወይም እኛ ከውጭ የምናስገባው ወደ ውጭ ከምንልከው ሲያንስ ማለት ነው። በሌላ አባባል እኛ አምርተን ለውጭ ሀገር የምንልከው ትንሽ ነው፣ የምናስገባው ይበልጣል። ይሄ ኢትዮጵያ ውስጥ ትክክለኛ ማሳያ ነው። Low investment: when there is not enough investment in physical and human capital per work, productivity can be low. ኢንቨስትመንት ዝቅተኛ ሲሆን፣ deindustrialization: when a country manufacturing and mining sector shrink ሲያደርግ its overall prosperity can be affected. Shrink ሲያደርግ፣ አሁን እነዚህ industrialization shrink ሲያደርግ ይሄ እውነት ነው።
ኢትዮጵያ ውስጥ አለ እንደዚህ አይነት ነገር ታያላችሁ። እነዚህ ነገሮች factor ኦች ናቸው። በዚህ ምክንያት አሁን ምን ሆነ ታዲያ ካላችሁ የኢትዮጵያ GDP በውጭ ምንዛሬ ለውጡ ምክንያት ወደ 100 ቢሊዮን ዶላር መውረዱ ተገለጸ። ይሄ ያስደነግጣል፣ ያሳዝናል። የኢትዮጵያ nominal GDP ስለ እዚህ ጋር የኢትዮጵያ nominal GDP የዋጋ ንረትን ታሳቢ ያላደረገ አጠቃላይ የሀገር ውስጥ ምርት በዶላር ሲተመን በሰኔ ወር 2016 ዓ.ም ከነበረበት 207 ቢሊዮን ዶላር በ3 ወራት ውስጥ ብቻ ወደ 100 ቢሊዮን ዶላር ወርዷል። ሀገሪቷን እያስተዳደረ ያለው የፓርቲው ስም ብልጽግና ይባላል። ከታዬ አጽቀሥላሴ የ gesture እንቅስቃሴ ልዋስና ድሮም የድሃ ልጅ ስሙ ነው ሀብታሙ። የፓርቲው ስም ብልጽግና ነው። እያደር እየደህየን ነው ማለት ይቻላል ወይስ እንዴት ነው? ይቻላል። ቁም ነገር ይሄ ነው ለዛሬ የነበረን ነገር። ክቡራትና ክቡራን፣ በዚህ ጉዳይ ላይ የምጣኔ ሀብት ባለሙያዎች ካላችሁ፣ በዘርፉ specialized ያደረጋችሁ ሰዎች ሙሉ መድረኩን መያዝ ያለባችሁ እናንተ ናችሁ። እኔ ከዚህ ቀደም እንደማድረገው ለሕክምና ጉዳይ ላይ ሲሆን ዶክተሮችን ነው ምክር ሀሳብ የምጠይቀው። የኢኮኖሚ ጉዳይ ሲሆን የምጣኔ ሀብት ባለሙያዎችን ነው። የህግ ጉዳዮችን ሲሆን የህግ ሰዎችን ነው። የግንባታ ጉዳይ ሲሆን መሐንዲሶችን ነው። የኤሌክትሪክ ጉዳይ ሲሆን ኤሌክትሪሽያኖችን ነው። ይሄ መልመድ አለባችሁ ለእናንተ። ይሄ ሊለመድ የሚገባው ነገር ነው። የዘርፉ ባለሙያዎች በዚህ ጉዳይ ላይ ምን ትላላችሁ? ነገ ከነገ ወዲያ በሚኖረን ቆይታ በዚህ ጉዳይ ላይ በሰፊው እንሄዳለን። ቲክቶክ ላይ tap tap፣ copy link፣ share ላደረጋችሁ በሙሉ ልባዊ ምስጋናዬ ይድረሳችሁ። ዩቲዩብ ላይ super chat፣ super sticker በመግዛት፣ like፣ share፣ subscribe በማድረግ ከኔ ጋር የነበራችሁ በሙሉ ወዳጆቼን፣ አድማጮቼን ከልብ አመሰግናለሁ። ከመውጣቴ በፊት ለእኔ የምታነሱልኝ ጥያቄ ካለ 2 ደቂቃ 3 ደቂቃ ሰጣችሁና እንሰነባበታለን ማለት ነው። ዛሬ ቲክቶክ ላይ ያላችሁን ሰዎች አላስገባም ሰዓት ስለሌለ፣ ነገ ግን ነገ ምናልባት ማስታወቂያ እንዳለኝ ከሮብ ዕለት ከፕሮፌሰር ሕዝቅኤል ጋቢሳ ጋር ፕሮግራም ይኖረናል። በቴሌግራም አሳውቃችኋለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። ቤተሰብ ያልሆናችሁ እዛ ላይ ቤተሰብ እንድትሆኑ ይሁን። ስልኮቻችሁ ላይ ቴሌግራም ያላችሁ ጃኮ ላይ አለውኝ። ገና ከወዲሁ ሶስት አራት ሰዎች፣ ጸጉረ ልውጥ ሰዎች በስሜ account ከፍተዋል። የኔ ጃኮ follower ኤ 130 ነው። ስንት ነው? ያው 130። አንዳንዶች ከኋላ መጥተው የኔ ፎቶ ገጭ አድርገው አንዱ አይቻለሁ፣ 400 ምናምን follower አይቻለሁ። ገና post ከማድረጌ እንደምታውቋቸው ናቸው። አየር ላይ በስሜ ጃኮ ላይ ከፍተዋል። የእኔ ግን 130 ነው follower ኦቼ ገና ካሁኑ። የአንዱ 300 ምናምን ነው። እዛ ላይ ያላችሁ የኔ አይደለም የ account። አንደኛው 40፣ አንደኛው 38 ነው። አንደኛው እንዲሁ አይቻለሁ። የኔ ግን 130 ምናምን follower ያለው ነው እንጂ 300 ምናምን ያለው አይደለም። ስለዚህ እዛ ላይ እኔ መስያችሁ follow ያደረጋችሁ ነቅላችሁ ወደ እኔ እንድትመጡ ይሁን። ቴሌግራም ላይ ከ4100 በላይ ቤተሰብ ያለው ነው የኔ ትክክለኛ ቴሌግራም account ኤ። ቴዲ አዋሳ የሚለው ነው የኔ የዩቲዩብ account ኤ። ነገ መደበኛ የዜና ፕሮግራም ይኖረናል፣ ወደ እናንተ እናደርሳለን። ነገ ወይም ከነገ I think ሮብ ልግባ መሰለኝ፣ ወይ ሮብ ወይ ማክሰኞ ቲክቶክ ላይ ላላችሁ ሰዎች እንዲሁ በቴሌግራም የመወያ አጀንዳዎችን ነግራችሁና ከእናንተ ጋር ቆይታ አደርጋለሁ። አሜሪካኖች የሉም፣ ይህን እድል መጠቀም አለባችሁ። መላ ዓለም ላይ ካሉ ኢትዮጵያውያን ጋር ገብታችሁ መወያየት አለባችሁ። ስርዓት ቅድሚያ የምሰጠው ነገር ነው። እውቀት ቀርቶብህ ስርዓት ቢኖርህ እመርጣለሁ። እውነት ለመናገር እውቀት ኖሮ ጋጠወጥ ከምትሆን እውቀት ሳይኖርህ ስርዓት ያለ ሰው ብትሆን እመርጣለሁ። ምክንያቱም ለሚያደምጡ ሰዎች ጆሮ መጠንቀቅ ያለብኝ እኔ ነኝ። ለእናንተም ቢሆን ለእናንተም የሚያድጉ ልጆች ጤናማ ነገር እየሰሙ፣ እውቀት እየሰሙ ማደግ አለባቸው። ስለዚህ በስነ ምግባር አልደራደርም። በተለይ ከምንም ነገር በላይ ደግሞ መሬት ላይ ባለው ህዝብ አልደራደርም። መሬት ላይ ባለው ህዝብ አልደራደርም ስል አልደራደርም ነው እያልኩ ያለሁት። ከየትኛውም ብሔር ልትወጣ ትችላለህ። አማራ ልትሆን ትችላለህ። ኦሮሞ ልትሆን ትችላለህ። ትግራይ ልትሆን ትችላለህ። መሬት ላይ ያለውን ህዝቤን በአጸያፊ ሁኔታ እናገራለሁ ካልክ በቂጣ አስቀመጥኩ ወደክ አንድ ነው። ማንም ልትሆን ትችላለህ። በዚህ ጉዳይ የቴዲ ጓደኛ ልትሆን ትችላለህ። I don't care፣ ወንድሜ ለምን አትሆንም? በህዝብ ፊት አዋርዳለሁ። ስለዚህ እያየህ ገባበት። እኔ በጣም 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 በንዴት የተነሳው ልጅ ነኝ። ጋጠወጦች ሰልችተውኝ የተነሳው ልጅ ነኝ። ውይይት ከሆነ በሰላማዊ መንገድ ትወያያለህ። ጋጠወጥ ከሆንክ ሌላ ቦታ ትሄዳለህ። የአንተን ስድብ የሚሰማበት ምንም ምክንያት የለውም። ሰው የሚመጣው እውቀት ለመስማት ነው። እውቀት ካለ እውቀትን ወዲህ ትላለህ። ያን እናደርጋለን። ልክ ነው አይደል? ልክ ነው። ይሄ ልክ ነው እኮ። የሆነ ቦታ ላይ ማብቃት አለበት። የሆነ ቦታ ላይ መቆም አለበት። ተሳዳቢዎች ከፖለቲካ ላይ መጥፋት ካለባቸው ማጥፋት አለብን። ስለሚያናደኝ ነው። እኔ ቁም ነገር ሰውን እየተሳደቡ፣ ሰውን እያሸማቀቁ ምንድን ነው? የፖለቲካ ነው ምንድን ነው? ስድብ ከሆነ ሄደህ ጋጠወጦች ጋር ሂድና እዛ ተሰዳደብ። እዚህ ግን እኔን አክብረው የሚመጡ ሰዎች አሉ፣ የሚያደምጡ ሰዎች አሉ። ህፃናቶች ያደምጣሉ። ሰዎች ከቤተሰቦቻቸው ጋር ሆነው ቁጭ ብለው ያደምጣሉ። ለጆሯቸው ተስማሚ የሆነ ነገር ማድመጥ አለባቸው። ጤናማ ትውልድ ያስፈልገናል የሚል እምነት አለኝ። ተው አትበሳጭ አትበለኝ፣ ልበሳጭ ስሜታዊ ስለመሆን ነው። ስሜታዊ ስለመሆን ነው እና ለዛ ነው ወድጄ አይደለም። ዛሬ አላስገባችሁም። I'm sorry guys። መቆየት ካለብኝ 20 ደቂቃ አሳልፌያለሁ። 2 ደቂቃ ከእናንተ ለሚነሱ ጥያቄዎች ምላሽ ልስጥና ልውጣ። እሺ፣ ሐዋሳ ትመጣለህ ወይ? ትኬት ልትገዛልኝ ነው? ትኬት የምትገዛልኝ ከሆነ፣ ሙሉ ወጪን የምሸፈን ከሆነ፣ እዚህ ያለኝን ነቅዬ ወደዛ ስመጣ እዚህ ያሉ bill ኦቼን የምትከፍል ከሆነ እመጣለሁ። ዝም ብዬ አይደለም። ስትመጣ እዚህ ብዙ bill ኦች አሉ፣ ይጠብቀዋል። የስልክ bill አለ፣ የቤት ኪራይ አለ፣ የመኪና bill አለ፣ ትምህርት ቤት የተማርክበትን ትከፍላለህ፣ ኢንሹራንስ ትከፍላለህ። በ14 አቅጣጫ ነው የሚወስዱብን ገንዘብ ወንድሜ፣ እና ቦታ ቦታ ሳትይዝ ዝም ብለህ አትመጣም። እሺ፣ ሌላ ጥያቄ። ቲክቶክ ሊዘጋ ነው፣ ምን አስበሃል? አሁን ለጊዜው የተዘጋው አሜሪካ ነው። አሜሪካ ተዘጋ ማለት ግን የአሜሪካ ወዳጆች የእነሱን footstep ይከተላሉ የሚል እምነት አለኝ። ብታገኘኝ ከናፈኩ በዩቲዩብ ነው። በደንብ ከናፈኩ ኢንስታግራም ላይም አለው። በደንብ እጅግ ከናፈኩ ደግሞ ስልክ ቁጥሬ ከታች እየሄደ ነው። ይሄ የስራ ስልክ ቁጥር ነው፣ መደበኛ ስልኬ አይደለም። መረጃዎች ካላችሁ ከታች በሚሄደው ስልክ save አድርጉትና መደወል ትችላላችሁ። ለቲክቶክ ስንል ወደ ካናዳ እንምጣ ወይ? እንቀበላችኋለን በሰፊው። ብዙ ሰዎች ይቅርብ ቲክቶክ ይቅርብህና በዩቲዩብ ብቻ ቀጥል ይላሉ። እሱም ጥሩ ሀሳብ ነው እናትዬ ምስራቅዬ። እንደምታውቂው ቲክቶክ ላይ እኔ ምንም የምጠቀመው ነገር የለኝም። ምንም ቲክቶክ ላይ ወይ በእይታ አይከፍላችሁ፣ በእይታ የሚከፍላችሁ ዩቲዩብ ነው፣ በ view የሚከፍላችሁ። ስለዚህ ቲክቶክ game ለሚጫወቱ፣ በእናትህ በዛ ገብቼ በዚህ ወጥቼ የሚሉ ምናምን እነሱ investor ኦች ሆነውበታል። እንደምታውቁት ሁሉም ባይሆን አብዛኛው ዲያስፖራ እድሜ ምስጋና ለእነሱ ይግባና እየለገሷቸው ብዙዎቹ እንደዛ ሆነዋል። ለእነሱ አሪፍ ነው። ግን ዩቲዩብ ላይ በቋሚነት ለመምጣት እንችላለን። ይችላል ቴዲ ይችላል ምናምን ይላል። ኢትዮጵያዊ thank you ኢትዮጵያዊ ኢትዮጵያዊ I don't know ወንድ ይሁን ሴት አላወቅኩም። ኢትዮጵያዊ በጣም የዘውትር አድማጬ ናት። በጣም super chat፣ super sticker የምትገዛ፣ membership የምትገዛ የሚገዛ ነው። ኢትዮጵያዊ ሰባ እናንተን ማመስገን አለብኝ እዚህ ጋር ያላችሁ። ሳራ thank you፣ ፋኖ ፋኖ thank you ሁላችሁንም። ቴዲ አሜሪካ አይደለህም ወይ? ነዋሪነቴ አሜሪካ ነው። ቲክቶክ ላይ live የገባሁት ሰው ስላለኝ ነው። ሰው ይኖራችሁ፣ ሰው አለኝ እኔ ሰው ስላለኝ ነው የኔ ቲክቶክ ያልተዘጋው። ሰው ይኖር።
ኔትወርክ ያስፈልግሃል። አንዳንድ ነገሮችን ኔትወርክ ያስፈልግሃል። ሰርግ ቤት ራሱ ሄደህ ከፍታው እንዲጨለፍልህ ሰው ያስፈልግሃል። ለሁሉም ነገር ሰው ያስፈልግሃል። ስለዚህ ሰው ስላለኝ ነው እኔ ያልተዘጋው። ሁነኛ ሰው ይዣለሁ። ቀላል ሰው መሰልኩ እንዴ? አለባበሴን ምናምን ስታይ ፋራ መስዬ ነው እንዴ? ሰው አለኝ እኮ፣ ሰው ሊኖር ይገባል። My friend። እሺ፣ ሌሎቹ እኮ ምንም አካሄድ ምናምን ስለማያውቁ ነው የተዘጋባቸው። እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ? Okay፣ የነገ ሰው ይበለን። ነገ የምገባበትን ሰዓት እንዲሁ ለአንድ ሰዓት ኩዊን ኩዊንዬ thank you። ከኩዊን ጋር አንድ ቀን game እንጫወታለን። ኩዊን በጣም ምርጥ ትሁት ልጅ ናት። Good night የሚል እንትን የሰጠችኝ እሷ ናት። ነገ በተመሳሳይ ሰዓት እንገናኛለን። እግዚአብሔር ከክፉ ይጠብቃችሁ። በያላችሁበት እንደየሰዓት አቆጣጠራችሁ መልካም ቀንና መልካም ምሽት ይሁንላችሁ። ጤና ይስጥልኝ። መጀመሪያ ዩቲዩብ ላይ ያሉትን ላሰናብት። Okay፣ ቲክቶክ ላይ ያላችሁ እንዴት ናችሁ? ሁሉ ሰላም ነው ወይ? አሜሪካኖች ጠፍተው እንዴት ነው? ጭር አለባችሁ ወይስ ሰላም አገኛችሁ? ቴዲ፣ ኢትዮጵያ ብትሄድ መንግስት አመኔታ አለህ ወይ? እኔ ምን ታጋይ አይደለሁ። እኔ ታጋይ አይደለሁ። እኔ አወያይ ነኝ፣ አወያይ ነኝ። በማንኛውም ሰዓት መሄድ ከፈለግኩኝ እሄዳለሁ። እርምጃ እንወስድብሃለን ካሉ እንግዲህ ፍርዱን ለእናንተ መስጠት ነው። አሁን የሚሄድበት ጉዳይ ስለሌለ ነው እንጂ ከኔ ጋር ምን ያገናኛቸዋል? እንኳን ከኔ ጋር መደበኛም ሰው በሰላማዊ መንገድ የሚታገሉ ሰዎች ለምን ይነካሉ? ለምን ይነካሉ? ስለታገሉ። ነፍጥ ያነሳውንም ተባሮ እንደገና በሰላማዊ መንገድ የሚተቸውም ተባሮ። ይሄማ እንዴት ይሆናል? እንደዚህማ ማለት የለባችሁም። እሺ። ግን ብታሰር ግን ድምፅ ትሆናላችሁ ወይስ ተንቀዥቅዦ ነበር የሆነ ሰዓትማ በጣም ሲበላው ነበር ምናምን ነው የምትሉት? ግን ድምፅ ትሆናላችሁ ስታሰር? ግን ብታሰር። ራጂ ጉደታ good night, thank you brother። ቁም ነገር ግን አሁን ቢያስሩኝ ድምፅ ትሆናላችሁ ወይስ ተንቀሽቅዦ ነበር የእጁን አገኘ ብላችሁ ነው አሳልፋችሁ የምትሰጡኝ? አፍልቶ ነበር፣ እዩኝ እዩኝ እያለ ነበር፣ ከኔ በላይ ሰው የለም እያለ ነበር፣ በጣም ነበር ተንቀሽቅዦ ነበር፣ የእጁን አገኘ ምትሉ ነው ይመስለኝ። አይ ምትሉ አይመስለኝም። እውነት ለመናገር ምትሉ አይመስለኝም። ብዙዎቻችሁ እንደምትወዱኝ አውቃለሁ። እሺ ሌላ። አበሻ እኮ ነን አለች አለ እስራ። እውነት ነው፣ አበሻ እኮ ነን ረሳሁ እንዲያል። የሚያስቅ comment ነው። Okay, live የታለ የዛሬው? Okay፣ የዛሬውን ገብታችሁ live ፕሮግራም ላይ ዩቲዩብ ላይ ቴዲ ሐዋሳ ብላችሁ live ላይ ማግኘት ትችላላችሁ። ነገ ከነገ ወዲያ እንገናኛለን። አፄ ዘርዓ ያዕቆብ ከአሁኑ ናፍቆናል። እስኪ ከመውጣቴ በፊት ከአሜሪካን ማን ናፈቃችሁ? ማን የናፈቃችሁ? በደንብ በደንብ የናፈቃችሁ ማን ነው? ከ USA? አያና፣ መሐመድ፣ ቤታ፣ ጂ ዶላር፣ ሞጣ እንዳትሉ please please። የሞጣ ስም ተቀይሯል አልኳችሁ እኮ፣ ሞሼ ሞሼ ብሎ የሞጣ ስም ከዚህ በኋላ ሞሼ ነው።
ሞሼ ሞሼ ይናፍቃል። እውነት ለመናገር ሞሼ የሚናፍቅ ሰው ነው። ዮኒ፣ ዶክተር ታሜ፣ okay፣ ኢትዮጵያ ላላችሁ፣ Europe፣ አፍሪካ ላላችሁ ከነገ ወዲያ ጀምሮ አዳዲስ ሰዎች እንግዲህ እንገናኛለን። ቪዲዮ አብሩ ብዬ ላላስገድዳችሁ እችላለሁ። As long as ጨዋ እስከሆናችሁ ድረስ ለሁላችሁም እድል ሰጥና ከሰፊው ሕዝብ ጋር የምትተዋወቁ ይሆናል። እውቅናችሁ በዓለም ዙሪያ ይናኛል። እውቅናችሁ ደግሞ ችግሮች ደግሞ ብዙ ጊዜ ፖለቲከኞች ታዋቂ ሲሆኑ የሚያደርጉትን ነገር ታውቃላችኋል። ሰላምም አይሏችሁም። አንዳንዱ ምግብ ቤት ይከፍታል፣ አንዳንዱ አገር ቤት ሄዶ interview ይሰጣል ምናምን። እንደዛ እስክትሆኑ ድረስ እድሉን መጠቀም አለባችሁ። በጣም famous እስክትሆኑ ድረስ እድሉ ይመቻቻል። ቴሌግራም ላይ የሚጻፉ ጽሁፎችን አንብባችሁ ተሰናድታችሁ እንድትመጡ ይሆን። ከነገ ጀምሮ ከእናንተ ጋር ነው ቆይታ ማደርገው። ጤና ይስጥልኝ። እግዚአብሔር ከክፉ ይጠብቃችሁ።